ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ ሳልሰስት መቅደስ የሚገባ የሚገባ። ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ ሳልሰስት መቅደስ የሚገባ የሚገባ።
አሜን ይሰራል። ቃላት እግዚአብሔር ይገስጽ።
በጨለማ የተጓዝኩት አንተን
እሱ የእኛን ነገር ሊያበላሽ እንደሚተጋ በጣም ምን እንደማስተውል የነገርኳችሁ።
አሁን ድኜ ሳስታውሰው እንዴት ኖረ ያላንተ ሰው።
እኛ ግን የጠላትን ስራ
አሁን ድኜ ሳስታውሰው እንዴት ኖረ ያላንተ ሰው።
ያንን ያህል
ቸርነትህ
ያንን ያህል ተግተን
እንዳልወጣ
ለማጥፋት እንደው የምንበረታ ሰዎች ነን።
ክፍያ የለው
እሱ ነው አሁን ይህ እንዲህ እየሆነ እያለ ማስተውለው እሱ ነው። ጠላት
አንተ ጌታ ክፍያ የለው ስጦታ ልክፈልህ ላንተ ጌታ። ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ ሳልሰስት መቅደስ የሚገባ የሚገባ።
እግዚአብሔር አምላክ ይገስጸው። እሱ ካልቦዘነ፣ እሱ ካልተኛ ለኛ፣ እኛም በእሱ ልንተኛ አይገባም። Adding ይላል። አሁንም እንግዲህ በድጋሚ
ሞኝነት አይደል አንተን ማወቅ፣ ስማ ኮርቶኛል አልሳቀቅ። መስቀል ላይ ሞተ አተረፍከኝ፣ ከዘላለም ሞት አዳንከኝ።
አስገብቻታለሁ።
ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ ሳልሰስት መቅደስ የሚገባ የሚገባ።
Answer አታደርግም ይላል። የሚገርም ነው። አሁን ደግሞ
መች ለወደደ ወይ ለሮጠ ምሕረት እንደዚህ አልተሰጠ። በጥፋት አገር በሞት ሳለው ምሕረት አውጆ ነፃ ወጣው። ምሕረትህ እኮ ነው እንድኖር ያረገኝ፣ ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ ሳልሰስት መቅደስ የሚገባ የሚገባ። ምሕረትህ እኮ ነው እንድኖር ያረገኝ፣
ካልሆነ ባንቺ
ወዳጅ ዘመድ ሳይሆን አንተ ነህ ያዳንከኝ። ታዲያ ላንተ ብቻ ምስጋና ልሰዋ፣ ሳልቆጥብ ሳልሰስት መቅደስ የሚገባ የሚገባ።
ተባረኩላችሁ። ከ specially በተለይ ቃል ምሽቱ ሰዓት ከዛ ስፍራ ከኢትዮጵያ፣ ከሳውዝ አፍሪካ፣ ከተለያየ በዚህ ሰዓት ለሊት ሆኖ ካለበት ምድር ላይ ሁሉ ገብታችሁ የምትመለከቱ ቅዱሳኖች በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ግን በጣም ይቅርታ። አሜን። ጌታ መልካም ነው። መስዬ አዎ፣ ልክ ነው። እንጸልያለን፣ ጸልዩ እያለችን ነው እህታችን መስታወት። እሺ፣ መሲን አላያትም ቅዱሳን፣ እናንተ የምታዩት ከሆነ አላቅም።
ካልሆነ መስዬ እንዝጋውና እኔና አንቺ እንገናኝ በስልክ፣ ችግሩ ምን እንደሆነ እንግዲህና ወይ ጥቂት የሰዓት ለውጥ አድርገን ድጋሚ መመለስ ካለብን እንመለሳለን። አለሽ አይን ዋየሁሽ። Okay፣ ልክ ያለው ነው። እሱ ብቻ ጥሩ ነው በእውነት yeah።
Oh my God.
Yeah፣ እግዚአብሔር አምላክ ይገስጸው።
አሜን አሜን።
ዮና በእውነት yeah።
ክብር ለእግዚአብሔር ይሁን።
አሜን።
አሁን አሁን ተመቻችተሽ ተቀመጪ።
Sorry ቅዱሳን።
ከአሁን በኋላ ይሰራል፣ አይቋረጥም።
አሜን አሜን። Yeah፣ እግዚአብሔር መልካም ነው፣ ጥሩ ነው። ግን በጣም የሚገርመው ነገር ሁለቱንም ቪዲዮዎች post ነው የማደርጋቸው ያረኳቸው እንጂ delete አላረጋቸውም የተበላሹትንም።
Okay.
ይሁን ደህና፣ እግዚአብሔር አምላክ መልካም ነው። ቅዱሳን እንኳን ደህና መጣችሁ። በጣም እግዚአብሔር አምላክ ይባርካችሁ ስለ ትዕግስታችሁ፣ በውስጥ መስመር ስለ ጸለያችሁ ሰዎች ሁሉ እግዚአብሔር አምላክ ይባርካችሁ። ይሄ የሚገርም ነው። Okay፣ እንስቃለን፣ እንስቅበታለን።
ጸሎት እንዴት እንደሚሰራ እግዚአብሔር ሊያስተምረን ነው። አየሽ አይደል? በዚህ ደቂቃ ውስጥ።
Yeah፣ ማድረግ ስለምንችል አይደለም ማድረግ የምንችለው። በጣም በእውነት እውነቴ ነው። በእጃችን ያለው ነገር በቃ በቀላሉ መውጣት እንደሚችል በጣም እንድናስተውል ሆነ። ብዙ ነገር መቼም ሁላችሁም በዚህ ደቂቃ ውስጥ ብዙ ነገር እንደሚቀርላችሁ አስባለሁ። By the way ብዙ በቃ እኔ አንዳንድ ነገር happen ሲያደርግ ይቅርታ ወገኖች፣ ከዛ ውስጥ የሚወጣልኝ ነገር አለ እና በጣም የሚገርማችሁ chance ኦችን ስታገኙ በአግባብ መጠቀም ቆንጆ ነው። Chance ኦች እጃችን ላይ እያሉ መበላሸት ይችላሉ። በቃ እድል የሆኑ ነገሮች በዛ ውስጥ ብንራመድ ብዙ ማድረግ የምንችልባቸው ነገሮች እየቻልን እኮ ነው። በጣም ብዙ ሰፊ በቃ opportunity ው እያለ ግን እጃችን ላይ ያየነው አለመሆን ይሆናል። በቃ ልክ አሁን እንዳሁኑ ማለት ነው። በጥቂቱ አሁን ወደ 45 ደቂቃ ነው የባከነው ማለት ነው። እና እግዚአብሔር አምላክ መልካም ነው። መስዬ ጸልይና ወደ ፕሮግራማችንን እንቀጥላለን። ቅዱሳን ሰዎችን ጋብዙ፣ share አድርጉ፣ ቅዱሳን ይጠቀሙ። እንግዲህ እግዚአብሔር እንደ ዳዊት ሰልፍ እያስኬደን ነው። ይሄ ሰልፍ ነው ራሱ። እግዚአብሔር ስሙ ይባረክ እና ሁላችሁም ተባረኩ። ስለ እያንዳንዳችሁ ትዕግስታችሁ፣ ጸሎታችሁ encourage ማድረጋችሁ እዚህ ጋር ትኩሳት ነው የሚለቀው፣ ግን ጌታ መልካም ነው። መሲ ጸልይና እንቀጥል።
ክብር ለእግዚአብሔር ይሁን። አባ አባት ሆይ በኢየሱስ ስም እናመሰግንሃለን። እህቴ እንዳለችው በዚች በአጭር ጊዜ ውስጥ የሆነ ነገር ስላስተማርከን የሆነ ነገር ስለቀረልን እናመሰግንሃለን። ጠላት ይዋጋናል እንጂ ይዞርሃል እንጂ አያሸንፍህም እንዳልክ በኢየሱስ ክርስቶስም በአንተ ሁሌም ድል ስላለ ቢዞርም ስለማያገኘን ድሉ ሁሌም የኛ ስለሆነ በልጅ በኢየሱስ እናመሰግንሃለን። በኢየሱስ ክርስቶስም አሁንም በዚች ደቂቃ በሚኖረን ሰዓት ውስጥ አንተና አንተ ብቻ እንድትከብር የአንተ ፍቃድ ያልሆነ ሁሉ በጌታ በኢየሱስ ክርስቶስ ስም ከአይምሯችን ከዙሪያችን ላይ አሁን ከአየሩ ላይ እንዲረግፍ እኔ በኢየሱስ ስም አዛለሁ። አባ አባት ሆይ አንተና አንተ ብቻ መንፈስ ቅዱስ በአንደበቴ በእህቴ አንደበት በኢየሱስ ክርስቶስም በአየሩ ላይ ከፍ ብለህ እንድትነግስ በኢየሱስ ክርስቶስም የምንሰማውን share የምንደራረገውን እውነት እግዚአብሔር ሆይ ለመተናነጽና ለመደጋገፍ ብቻ ለአንተ ክብር እንዲሆን ከዛ ያለፈ ምንም ነገር እንዳይገለጥ በኢየሱስ ስም እኔ እጸልያለሁ። አባት ሆይ መንፈስ ከኛ ጋር ስላለ አመሰግናለሁ። በዚህ ስፍራ ስላሉ ወንድሞቼ እህቶቼ አመሰግናለሁ። የሚሰሙት ሁሉ ስለሚያጽናናቸው ጌታ ሆይ ብቻቸውን እንዳልሆኑ እግዚአብሔር አምላክ አንተ በነገር ሁሉ እያያቸው እንደሆነ መልካም ነገር ከዚህ ከተበላሸ ነገር ውስጥ ጭቃ ከሆነ ነገር ውስጥ ያማረ ነገር ማውጣት የምትችል አምላክ እንደሆንክ በአንተና በአንተ ታምነው እግዚአብሔር ሆይ እንዲጸኑ የሚያስችላቸውን ጸጋ በዚህ ውስጥ ስለምታበዛላቸው በኢየሱስ ስም እኔ አመሰግንሃለሁ። አባ አባት ሆይ አንተ ቀሪውን ሰዓት ተረከብ። ሁሉ ለአንተ ክብር ይሁን። በምትወደው ልጅህ በኢየሱስ ስም ጸለይኩኝ። አሜን።
አሜን።
ሃሌሉያ።
አሜን። ጌታ መልካም ነው። እግዚአብሔር አምላክ ይባረክ። ቅዱሳን፣ እንግዲህ ዛሬ መስዬ ከጥያቄዎች እንጀምራለን። በጣም time ኡ ስለሄደ በጣም ጥያቄዎችን አጠር አጠር አድርገሽ ትመልሻለሽ። ቅዱሳን understand ታደርጋላችሁ ብዬ አስባለሁ። በዚህ አጋጣሚ ጥያቄ የምትጠይቁ ሰዎች ቀጣይ ፕሮግራም ሲኖር ፕሮግራሙ ላይ መገኘት ግዴታ አለ። ምክንያቱም መልሱን መስማት ስላለባችሁ። በእርግጥ ቪዲዮ ስላለ ቪዲዮ ማየት ትችላላችሁ፣ ግን ብትኖሩና መልሱን አብረን ብንሰማ ደስ ይላል ብዬ ነው እንጂ እያስገደድኳችሁ አይደለም። የመጀመሪያው ጥያቄ ምንድን ነው? መሲ በቀጥታ ጌታን የተቀበለችው መቼ ነው? በቃ የተቀበለችበትን ዓመተ ምሕረቱን ቀኑን ትንገረን ብለዋል። እስቲ በቃ በዩ ተናገሪው።
የመጀመሪያውን መጀመሪያ sorry፣ አመሰግናለሁ ስለ ጥያቄያችሁ፣ ተባረኩልኝ። ነገር ግን አሁን ይሄ ፕሮግራሙን ያለፋችሁ ወይ የሸወዳችሁ ወይ የተሸወዳችሁ ሰዎች ናችሁ ይህንን ጥያቄ የምትጠይቁት እንጂ መጀመሪያ ምስክርነት ላይ መጀመሪያ ላይ ነው፣ ሁለተኛ ላይ ተናግሬያለሁ ጌታን መቼ እንደተቀበልኩኝ። በ14 ዓመቴ በሙሉ ወንጌል ቤተክርስቲያን ጎተራ እንደተቀበልኩኝ ተናግሬያለሁኝ መጀመሪያ ምስክርነት ላይ። ስለዚህ የመጀመሪያውን ያላያችሁ ይሄንን ብቻ ሳይሆን ብዙ ነገር miss ስላደረጋችሁ፣ የመጽሐፉን አንድ ሶስተኛው ስላመለጣችሁ ወደኋላ ተመልሳችሁ ያኛውን እንድትሰሙ ጋብዛችኋለሁኝ። ስለዚህ በ14 ዓመቴ ነው ጌታን ያገኘሁት።
Okay፣ እግዚአብሔር አምላክ ይባረክ። ይኸው እንግዲህ በ14 ዓመቴ ነው ብላለች። ከዛ በኋላ ያለው እንግዲህ ከፍታና ዝቅታ ያ የክርስትና መንገዱ ነው። ከዛ በኋላ እንዴት እንደጸናች፣ ከዛ በኋላ እንዴት የአገልግሎት ጥሪዎቿን እንዳጣጣመች፣ እንዴት እንዳወቀች፣ እንዴት ለዛ አገልግሎት እንደተዘጋጀች እሱን በሂደት የምትነግረን ይሆናል። ልክ አይደለም?
Yeah, I just እዚህ ጋር add ማድረግ የምፈልገው ያን ጊዜ ጌታን ተቀበልኩኝ እንጂ ያኔ አይደለም ጌታን የኖርኩት። እንደገና ጌታን የተቀበልኩበት ምዕራፍ አለ። እሱን በሚቀጥለው ትሰሙታላችሁ።
Okay፣ ጥሩ። አሁን ደግሞ በደንብ clear የሚያደርግ መልስ ነው የመለስሽው። እሺ፣ ሌላው ሁለተኛው ክፍልሽ ላይ ስትናገሪ የሆነ ማለት ተከታታይ የህይወት እንትንሽ ላይ ከአንዲት እህት ጋር ተገናኘሽ። ከዛ በኋላ ይቺ ታስተምርሽ ጀመር። ከዛ በኋላ ብቻ ትምህርት ቤት የቀለም ትምህርት ቤቱ አካዳሚሽን ጀመርሽ። ወዲያውኑ ደግሞ አትላንታ ኮሌጅ ገባሽ። ከዛ ወዲያውኑ fashion show ገባሽ እና ሲጀመር ትምህርቷ አልቆ ነው ወይ አትላንታ ኮሌጅ የገባችው? እንግዲህ ቅዱሳን እዚህ ጋር የሰዎችን ጥያቄ ስንሰማ please ንቀት እንዳይኖረን፣ አሁን ይሄ ይጠየቃል እንዴ እንዳንል፣ ሁሉ እንደመረዳቱ ስለሆነ ሁሉ እንደገባው ስለሆነ የሚጠይቀው፣ የሚጠይቁ ሰዎች ልክ ናቸው ብዬ አስባለሁ። Especially የምናወራበትን area ካልሳቱ፣ ያንን መካከለኛ አድርገው ከሆነ የሚጠይቁት ያልገባቸው ነው ብለን ብንወስድ ጥሩ ነው። እና የትምህርቷን ነገር clear ታድርግልን። እንዴት ኮሌጅ ገባች፣ ወዲያው ቋንቋ መማር መፈለግ፣ ወዲያውኑ ደግሞ እንደዚህ እና እሱ ነገር ግልጽ አይደለም። በጣም የሆነ shrink የተደረገ ነገር ያለ ይመስላል እና ሀብቱም ሁሉም ነገር በአንዴ ከነበረው ችግር አንጻር በአንዴ ያንን ለመቀበል ይከብዳል የሚል ጥያቄ ነው እና እሱን clear አድርጊልን ብለውሻል።
ክብር ለእግዚአብሔር ይሁን። መጀመሪያ የኔን ታሪክ ከመጀመሪያ ጀምሮ ስናገር ሁሉንም መናገር አልችልም። ዋና ዋናውን ብቻ ነው፣ አንዳንዱን ብቻ ነው ምነግራችሁ። ብዙም የማልፈው ነገር አለ ብዬ ነግሬያችኋለሁ። ምክንያቱም ሁሉ ልተርክላችሁ ካልኩኝ የ3 ሳምንትና 4 ሳምንት ሳይሆን የ20 ሳምንት ፕሮግራም ነው የሚኖረን ረቂቅዬ፣ ከዛም ያለፈ ሊሆን ይችላል። ስለዚህ ይሄንን detail ለማግኘት መጽሐፌን ማንበብ ይኖርባችኋል። እኔ ደግሞ ሁሉን አልነግራችሁም። መጽሐፉን መግዛትና ማንበብ ግዴታ አለባችሁ። Ministry ን support ማድረግ ስላለባችሁ በመጽሐፍ ውስጥ አሁን በወሬ በቃል ከነገርኳችሁ ባለፈ detail ያልገለጥኳቸው አንዳንዶች ደግሞ ለ mind ኣችሁ እንኳን ማን እንደሚመለከት ስለማላቅ ለ mind ኡ ላይቀበል ይችላል በእምነቱ ደረጃ ብዬ የተውኳቸው ነገሮች አሉ ያለፍኩበት። ስለዚህ እነዛ ነገሮች detail የማስቀምጣቸው መጽሐፉ ላይ ነው። Shock የሚያደርጋችሁ ነገር ሊኖር ይችላል። Public ነው ለእናንተ ያላችሁበትን ደረጃ ስለማላቅ በዛ ልክ ነው የምናገረው እና እነዚህ detail እዛ ውስጥ ይኖራሉ። ግን ወደ ትምህርት ሳመጣ ትምህርቴ እኔ በትንሹ ከሰባት ትምህርት ቤት በላይ ገብቻለሁኝ። በትንሹ እስከ ስምንተኛ ክፍል ድረስ እስከምደርስ ድረስ ከሰባት እስከ ሰባት ትምህርት ቤት just ባሌ አዳባ ላይ ብቻ ማለት ነው አራት ትምህርት ቤት ውስጥ ተምሬያለሁኝ።
ይሄ የሆንኩበት ምንድን ነው ያልተናገርኩት፣ የ8 ዓመት ልጅ እያለሁ ነው ከእናቴ ቤት የወጣው፣ 9 ዓመት ምናምን ብያቸዋለሁ በምስክርነቴ። በዛ ውስጥ the whole time እናቴ ጋር አልተቀመጥኩም። በመካከል ያልተናገርኩት ከቤት ስባረር፣ ስደበድበኝ ከቤት ስባረር እየጠፋው ከተማ ሰው ቤት እንደ ሰራተኝነት ሆኜ ማለት ነው፣ ትምህርቴን ላለማቋረጥ እዛ ተቀጥሬ እበት እየጠረግኩኝ ቤት እያጸዳው ትምህርቴን የምማርበት ሰዓት ነበረ። እንደገና እያዝና ተፈልጌ ቤተሰቦች ያገኙኝና እናቴ፣ አክስቶቼ ምናምን አባቴ ያገኝና ይዞኝ ይመልሱኛል ወደ ቤት ወደ እናቴ ጋር። እንደገና እዛ ስለምሰቃይ ደግሞ ቆይቼ ስታባረኝ እጠፋለሁ። ከና እንደገና እንደዚህ አይነት ህይወት ነው የነበረኝ እናቴ ጋር። እና በዛን ጊዜ አሁን ኤጀርሳ ሙደምቱ የምትባል ትንሽዬ ከተማ ላይ ነው እኔ ትንሽዬ ገጠር የገጠር ገጠር ውስጥ ነው የተወለድኩት። እዛ ላይ የነበረው ከአንደኛ ክፍል እስከ አራተኛ ክፍል የተማርኩበት ትምህርት ቤት አለ። ከዛ ያንን ራሱ ከዛ በኋላ ደግሞ ሌላ መሪቦ ጫታ የሚባል ትምህርት ቤት አለ። እዛው elementary ትምህርት ቤት ነው። ከዛ ወጥቼ ደግሞ የምናልባት 5 ኪሎ ሜትር መንገድ ነው። ከዛ ደግሞ እዛ የተማርኩበት ሰዓት አለ፣ 2 ዓመት ማለት ነው። እንደገና ከዛ ደግሞ ወጥቼ ሌላ elementary ትምህርት ቤት እዛው አዳባ ውስጥ ደግሞ የተማርኩበት አለ። ፉርና ወደ ፉርና የሚባል አለ። I don't know እዚህ ያላችሁ ካላችሁ ፉርና የሚባል ከአዳባ ወጣ ብለን ወደ ጎባ ወደ ባሌ መሄጃ መንገድ ላይ አለ። ስለዚህ በጣም ብዙ ቦታ እና ከዛ ደግሞ ስወጣ ወደ አዲስ አበባ ስመጣ ደግሞ አዲስ አበባ ላይ የተማርኩበት ራሱን የቻለ ሁለት ትምህርት ቤት አለ። አንደኛው በጣም የሚገርማችሁ ነገር እግዚአብሔር በዚህ ሁሉ ነገር ውስጥ እግዚአብሔር ነው እኔ ያስተማረኝ፣ ትምህርት ቤትም አስተማሪ ምናምንም አይደለም። እና እንደዚህ በ abuse በተደረገ ማንነት ውስጥ ሆኜ በጣም የሚገርም የትምህርት እውቀት ነበረ። አንደኛ ክፍል ብቻ ነው ሙሉን ዓመት የተማርኩት እኔ። All the time ነው record ኤ። አንደኛ ክፍል ብቻ ነው ሙሉ ዓመት የተማርኩት። ሁለተኛ ክፍል ገብቼ ግማሽ ሴምስተር ላይ ነው ወደ ሶስተኛ ማልፈው። ግማሽ ሴምስተር ላይ እወዳደራለሁ። ከአንድ እስከ ሁለት እስከ ሶስት የወጣ ደረጃ ውድድር ከሌላ ክፍል ጋር ትወዳደሪና እንደዚህ አይነት ትምህርት እንደዚህ አይነት የትምህርት እንትን ነበር። I don't know አሁን ይኑር አይኑር አላውቅም። እና Yeah፣ አንደኛ፣ ሁለተኛ፣ ሶስተኛ የወጣ highest point ያመጣ በአምስት ዋና ዋና subject ኦች highest point ያመጣ ከትምህርት ቤት ውስጥ ይወዳደራል ከሌላ ክፍል ጋር በግማሽ ሴሜስተር ላይ ማለት ነው።
እኔ በተማርኩ ጊዜ ነበር።
ተወዳድረሽ እነዛን ካሸነፍሽ ወደ ሁለተኛ ክፍል ሁለተኛ ሴሜስተር ላይ ትገቢያለሽ ማለት ነው። በጣም የሚገርምሽ ነገር አንደኛ ክፍልን የተማርኩት የመጀመሪያ ዓመት ብቻ ነው። ሁለተኛ ክፍል ላይ በሁለተኛ ሴሜስተር፣ ስለዚህ ዓመቱ ሲያልቅ ሶስተኛ ክፍል ነበርኩኝ። ሶስተኛ ክፍል ላይ ግማሽ ሴሜስተር፣ አራተኛ በሚቀጥለው ዓመት፣ በ2 ዓመት ውስጥ ሁለት ክፍል ዘልዬ የተማርኩበት ዓመታት ነበሩ። እና በዚህ point እንደዚህ ነበረ ስማር የነበረው። እና ወደ አዲስ አበባ ስመጣ ከአምስት ወደ ስድስት ተሸጋግሬ ነበረ። ስድስተኛ ክፍል ማለት ወደ አዲስ አበባ ስመጣ። እና ትዝ የሚልሽ ከሆነ ምስክርነቴ ላይ የትምህርት ምንድን ነው ሴሚስቴር አመታዊ ያለ ግማሽ period ላይ ነው ከዛ ከተማ ከዛች ሴትዮ ጋር የእኔ አስተዳዳሪ ከነበረች፣ ትዝ የሚላችሁ ከሆነ ከእሷ ጋር ወደ አዳባ የመጣሁት ወንድሜን ከማግኘቴ በፊት። እና በዛ ግማሽ ዓመት ውስጥ ነፃነት ብርሃን የሚባል ትምህርት ቤት አለ። ነፃነት ብርሃን የሚባል ትምህርት ቤት አለ። የምታውቁ ከሆነ 35 ቀበሌ የሚባል አዲስ አበባ ምንድን ነው መስቀል ፍላወር አዲስ አበባ ያላችሁ ሰዎች አላችሁ፣ right now የምትመለከቱ ትምህርት ቤቱን ታውቃላችሁ። እና ከዛም በኋላ እዛ ትምህርት ቤት ነበር የገባሁት። የገባሁት ማታ ማታ ነበር። እንግዲህ በዛ በመንገድ ላይም ሆኜ ከዛች እህቴ ጋርም ሆኜ የትም ሆኜ እየተቆራረጠ እየሄድኩኝ እየተመለስኩኝ እዛ እማር ነበረ ማለት ነው። ልክ ስድስተኛ ክፍል የተቆራረጠ ስለነበረ ጥሩ point አልነበረኝም። ሰባተኛ ክፍል ላይ በጣም እንትን እያልኩኝ መጣሁ። እንትን እያልኩኝ point ኤ እየቀነሰ መጣ። ምክንያቱም life ኤ completely ሌላ ነገር ውስጥ ስለገባው ማጠናበት ሰዓት የለኝም። Responsibility አሁን ወደ ሌላ ሌላ ቦታ ትሄጃለሽ እና በቃ ህይወቴን ለማሻሻል ሌላ መንገድ እየፈለግኩኝ ስለነበረ ብዙ focus አላረኩኝም። እና ልክ ሰባት ላይ ግን አላማዬ ምንድን ነው? እንደምንም ነጥብ አምጥቼ ስምንት ገብቼ ከዛም በኋላ ኮሌጅ ለመግባት ነበር። የትኛውም አትላንታ ኮሌጅ፣ ሌላ ደግሞ ኮሌጅ ነበረ 22 ጋር። ይሄኛው አትላንታ ኮሌጅ የነበረው ፒያሳ
ፒያሳ አደባባይ ማሙድ ሙዚቃ ቤት።
Yes, thank you, thank you። እዛ ጋር ነበር። ሌላ ደግሞ ኮሌጅ የቱ ጋር መሰለሽ? 22 ማዞሪያ ሳትደርሽ ውሃ ልማት የሚባል ላይ ትልቅ ህንፃ ነበረና እዛ ጋር ሌላ ኮሌጅ ነበረ። I don't remember the name ምን እንደሆነ። እና የኔ ዓላማ ምንድን ነው? High school ን እስከ 12 መጨረስ ሳይሆን እስከ 8 ገብቼ ከዛ በኋላ ወደ ኮሌጅ ለመግባት ነበር። ምክንያቱም የኔ ራብ ምን ነበረ? እንግሊዝኛ ቋንቋን መማር፣ ሌሎች ነገር መማር እንጂ 12 ጨርሼ ዩኒቨርሲቲ መግባት ምናምን ያ ነገር አልነበረኝም። Already focus ማድረግ የፈለጉት በ modeling ላይ ነበረ። ስለዚህ ልክ ከሰባት በኋላ፣ ልክ ሰባት መጨረሻ ላይ ወደ modeling ትምህርት ቤት ለመግባት እየተቃረብኩኝ ሳለ ለ modeling ትምህርት ቤት የስምንተኛ ክፍል ያጠናቀቀ ዲፕሎማ ከሌለሽ መግባት አትችይም። ስለዚህ ምን አደረግኩኝ? ምንድን ነው የሚባለው፣ ጥቁር አንበሳ የእንትን አካባቢ ያለ ትምህርት ቤት፣ ወደ ፒያሳ መሄጃ ነው ያለው ጥቁር አንበሳ፣ ነፃነት ትምህርት ቤት፣ ነፃነት ብርሃን ትምህርት ቤት ስምንተኛ ክፍል የላቸውም። ስለዚህ ወደዚህኛው ሄደሽ ነው የምትፈተኘው። ማድረግ የነበረብኝ እዛ የስምንተኛ ክፍል መጽሐፍ ተሰጠኝ እና ሙሉ መማር አልቻልኩም። አጥንቼ ተፈትኜ point ኡን ካመጣሁኝ ሰርተፊኬቱ ሊሰጠኝ ማለት ነው። ከዛ ምን አደረግኩኝ? አጠናውኝና በጣም የሚገርምሽ ነገር ከፍተኛ point አይደለም ግን ማለፍ የሚያስፈልገኛል ወደ ስምንተኛ ለማጠናቀቅ ማለፍ የሚያስፈልገኛል point ስላመጣሁኝ ስምንተኛ ክፍል ጨረስኩኝ ማለት ነው። ከዛ ያንን ሰርተፊኬት ይዤ ነው ወደ even አትላንታ ኮሌጅ የገባሁት። አትላንታ ኮሌጅም ስምንተኛ ክፍል እንትን ካላልሽ፣ ያኛውም ኮሌጅ IT የተማርኩበት ስምንተኛ ክፍል ካላጠናቀቅሽ መማር አትችይም። The last እንትንሽ ሰርተፊኬት ስምንተኛ ክፍል ያጠናቀቀ መሆን አለበት። እና በዛ መሰረት ነው ወደ ኮሌጅም ወደ modeling ትምህርት ቤትም መግባት የቻልኩት ማለት ነው። ብዙ ዘልዬዋለሁ። I know the reason is በጣም ብዙ detail አለውኝ እና ያንን ሁሉ መዘርዘር አልቻልኩም ባለን ጊዜ አኳያ ማለት ነው፣ ካለን ጊዜ አኳያ።
Okay። አይ ቅዱሳን እንግዲህ መቼም እንዳለችው ነው። መጽሐፉን ገዝቶ ሙሉን ታሪክ ማግኘት ይቻላል። ከመሲ ጋር ስናወራ መጽሐፏ almost 80% ኡ አልቋል አደለ? ልክ ነኝ? 80% ኡ አልቋል። እየተጻፈ ያለው በእንግሊዝኛ ነው። እግዚአብሔር ይረዳታል። በአማርኛ የሚተረጉሙ ሰዎች እኔም እንትን ብያታለሁ፣ ጠቁሚያታለሁ። ብዙ የዚህን ሀገር መጽሐፍ የተረጎሙ ትላልቅ የእግዚአብሔር ሰዎች በአበሻው መካከል ስላሉ እነዛን ሰዎች contact እንድታደርግ ነግሬያታለሁኝ። ሌሎቻችሁም በዚህ ሚዲያ ላይ ያላችሁ ከኛ እኔ ብዙ ትላልቅ ሰዎች አላችሁ አውቃለሁ። እና ጥቆማ ስጧት። እሷ በአማርኛም ለህዝቧ እንዲደርስ ትፈልጋለች፣ ህዝቧ እንዲያነበው ትፈልጋለች። እና በደረሰ ጊዜ እንደገባሁት promise በዚህ ሚዲያ announce አደርጋለሁ። አድራሻችሁን ትልኩልኛላችሁ፣ እንልክላችኋለን፣ ተጠቃሚ ትሆናላችሁ። የመጀመሪያውን ጥያቄ የጠየቀ ሰው ዘግይቶ ነው የገባው። ስለዚህ ያ ወንድም እግዚአብሔር እንግዲህ ይረዳሃል፣ ቪዲዮን ትመለከታለህ። ይህም ቪዲዮ መጀመሪያ ላይ ያንተን ጥያቄ ነው መጀመሪያ ያቀረብኩት። መሲ መቼ ነው ጌታን እንደ ግል አዳኙ አድርጋ የተቀበለችው የሚለው መልስ ሰጥታበታለች። ዘግይተህ ስለገባ ካምልጦክ ነው። ስለዚህ ቪዲዮን በመመልከት መልሱን ታገኛለህ ማለት ነው። ወደ ዛሬው ፕሮግራማችን እንሄዳለን። እንግዲህ መስዬ ዱባይ ነው ይዘሽን ሄደሽ፣ ዱባይ ላይ ነን ያለ ነው እንግዲህ እኔም ተመልካቾቼም እና እንግዲህ ወዴት እንደምትወስጅን፣ አንቺን ጌታ ወዴት እንዳሰማራ፣ በዛው መልክ እንዴት አድርገሽ ይዘሽን እንደምትሄጅ እናያለን። ዱባይ ላይ ስትሸጪ ነው፣ ስትለውጪ ነው፣ ምን ስታደርጊ ነበር እዛ የኖርሽው? እስቲ እና ጌታ በሕይወትሽ ያደረገውን ድንቅ ቀጥይልን። እግዚአብሔር አምላክ ቆይታችንን ይባርክ። ቅዱሳን።
ክብር ለእግዚአብሔር ይሁን። እንግዲህ ስፖንሰሩ መንፈስ ቅዱስ ነው እና flight ኡ ኢትዮጵያ አየር መንገድ ነው።
እኛን ሁሉ ይዞ ነው የሄደው። እኛን
ነፃ ነው፣ ባላችሁበት ነው የምትጓዙት።
By the way, thank you ጊዜዬ። እሺ፣ by the way ብዙዎቹ የጠየቁት movie actor ናት ወይ እና movie ነው የነገረችን፣ really እሷ ታሪክ ነው ወይ ያሉ የተቸገሩ አሉ ለማመን። እና በትክክል ታሪኳ ነው፣ ነግሬያቸዋለሁ። ለአንዳንዶቹ ጽፌላቸዋለሁ። በእውነት ይሄ የህይወት ታሪኳ ነው፣ በእውነት ነው። እና ቀጥይ እንግዲህ።
ረቂቅዬ፣ ለምን እንደሆነ ታውቂያለሽ? እውነት ያልመሰላቸው ኢየሱስ ሲፈውስ ጠባሳ አያስቀርም። Completely። ለዛ ነው አያውቁትም። ለምንድን ነው? ታሪኩን ሰምተው እኔን ሲያዩኝ አይመሳሰልም። ስለተፈወስኩኝ ጠባሳ የለም፣ የለም፣ የሚታይ ጠባሳ የለም። አሁን ያለው ውበት ነው፣ የክርስቶስ ውበት ነው። ከዛ የተነሳ ነው። እና በየትኛውም ነገር ውስጥ ብትኖር ዛሬ ምናልባት አንተ ተጠባብሰህ ሊሆን ይችላል በዚህ ዓለም ችግር፣ በመከራ፣ በተለያየ ነገር። ግን ኢየሱስ ሲፈውስ ልክ እንደዚህ ነው፣ አዲስ አድርጎ ነው። ስለዚህ ይችላል። ይህንን ነው በዚህ ውስጥ የምትመለከተው የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን አዳኝነት። ሲፈውስ ወደኋላ እንዳትዞር ጭራሽ እስከምትረሳው። Right now እኔ ሳወራ ትዝ እያለኝ እያስታወስኩት ነው እንጂ የማመጣው እንደዚህ እንትን ብዬ አይደለም። ድሮ ቢሆን እንኳን ይህንን ሁላ ታሪክ ልነግራችሁ አይደለምና ስለ ራሴ ማሰብ ያስጠላኝ ነበር። እኔ አሁን ሰው ነኝ እል ነበር። Like I don't have anything to tell፣ ምንም ለሰው የሚነገር ነገር የለኝም፣ የሚወራ ነገር የለኝም። ሰው አሁን ከኔ ምን ይፈልጋል ብዬ እንትን የምል ሰው ነበርኩኝ። እና አሁን ግን ክርስቶስ ስለቀየረኝ ገባክ፣ ህይወቴ፣ ታሪኬ፣ የማወራው የትላንትና ማንነት ዛሬ ላሉበት ሰዎች፣ ለታመሙ ሰዎች ፈውስ ነው፣ መድኃኒት ነው። That's what he makes። ከትላንትና ማንነት መድኃኒት ያዘጋጃል፣ መድኃኒት ያወጣል፣ ጨምቆ ማለት ነው። ክብር ለእግዚአብሔር ይሁን። ተባረኩልኝ። መንፈስ ቅዱስ ይባረክ። እንግዲህ ባለፈው ሳምንት ያነበብኩላችሁ አንድ የእግዚአብሔር ቃል ነበረ። ሉቃስ 15 ላይ 11 ላይ አንድ ሰው ሁለት ልጆች ነበሩት ይላል። ከሁለቱ መካከል ሁለቱም አንደኛው ታናሹ ልጅ አባቴ ወይ እኔ የሚገባኝን ከሀብት መካከል የሚገባኝን አካፍለኝ ብሎ ከአባቱ ተካፍሎ ይዞ ንብረቱን ሄደ ይላል። ታሪኩን ራሳችሁ አንብቡት። አጠር አድርጌ ወደ ፕሮግራም ጊዜያችን ስላለፈ እና ገንዘቡን ይዞ ሄደው ሌላ ሀገር ላይ ገንዘቡን በተለያየ ነገር ሲበላ ሲጠጣበት በአመንዛሪዎች ላይ በተለያየ ቦታ አጠፋው ይላል። አጠፋው እና ቀጥሎ ታሪኩ ያለው ምንድን ነው? ልጁ ገረድ ሲሆን እናያለን። ሰው ቤቱ ሰራተኛ፣ የአሳማ አርቢ፣ አሳማ ቀላቢ ሲሆን እናያለን። የንጉስ ልጅ ነበረ። ነገር ግን ከስፍራው ወርዶ የመጨረሻ ደረጃ level ባሪያ የማይሰራው ነገር ሲሰራ እናያለን። ምክንያቱም አሳማዎቹ የሚበሉትን ነገር ለመብላት እስከሚመኝ ድረስ ያንንም እንኳን ለመብላት እንዳልቻለ የእግዚአብሔር ቃል ይናገራል። ዛሬም በእኔ ምስክርነት ውስጥ የምታየው ነው። እኔ የጠፋው ልጅ ነኝ። ዛሬ የምታየው character፣ ዛሬ የምትሰማው የጠፋው ልጅ የት አልካልክ አሁን እኔን ነው የምታየው። Last week የተነጋገርነው ያቆምነው እዛ ስፍራ ላይ already ጠፍቻለሁ last week። ግን አሁን በመጥፋትና በመንቃትና በመመለስ መካከል ያለውን ነገር ነው የምታየው። ጠፋው moment ነበረ፣ ዋጋ እየከፈልኩኝ ነበር እና እግዚአብሔር እንዴት ወደ ራሱ እንደመለሰኝና ክብር ለእግዚአብሔር ይሁን። Of course ዛሬ አያልቅም ፕሮግራማችን ይቀጥላል። Next week ያልቃል ብዬ አሳጥራለሁ። Next week ላይ ብዬ እሞክራለሁ፣ ግን announce እናደርጋለን። ችግር የለም። ክብር ለእግዚአብሔር ይሁን። እንግዲህ እንደነገርኳችሁ አንድ ያልተናገርኩት ነገር፣ ሁለቱ part ላይ ጠንከር አድርጌ ያልተናገርኩት ነገር ምንድን ነው ካላችሁኝ፣ ሁል ጊዜ በዚህ አሁን ቅድም ጌታ ይባርካችሁ ወደኋላ በትምህርት ጉዳይ የመለሳችሁኝ ሰዎች ያልተናገርኩት part ከቤት ስባረር ሌሊት ላይ ከቤት የምታባረረኝ ሰዓት አለ mother ማለት ነው። ከቤት ስባረር ጫካ ነው ሰፈራችን እና ወጥቼ ዛፍ ስር ቁጭ ብዬ አለቅሳለሁ። ትላልቅ ዛፍ ግቢያችን ውስጥ አሉ እና አለቅሳለሁ። ስቅስቅ ብዬ አልቅሼ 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 ውስጤ በቃ ድርቅ እንዲህ እምባዬ እንደዚህ ወርዶ የፊቴ እንደዚህ ይሰነጣጠቅ ነበረ ማለት ነው። እና በጣም ከማልቀሴ የተነሳ still right now ይታወቀኛል ማለት እኔ አውቀዋለሁ፣ ሰዎች አያውቁትም። ጠባሳው ጠፍቶ እዚህ ጋር እንዲህ ደማ ነበረ ቆዳዬ ማለት ነው። በጣም የማለቅስበት moment ኦች ስለነበሩ ህፃን ሆኜ እና በጣም በዛም ሆኜ ወፍራም ስለነበርኩኝ ጉንጬ ትልቅ ነው እና በቃ ግን ድርቀቱ እምባው እንደዚህ ምናምን ስለሚወርድ ስንጥቅጥቅ ይልና እንደዚህ ይደማ ነበር። በልጅነቴ የማስታውሰው የጉንጬ ተሰነጣጥቆ ሲደማና እግሬ ተሰነጣጥቆ ሲደማ ነው። Those two I still remember them። እና ምን ነበረ በቃ እንዲህ የማየው ወደ ሰማይ እያየው ማለት ነው። እውነት እግዚአብሔር ካለ፣ አባቴ የሚጠራ አምላክ ካለ ለምን ራስህን አገልጥልኝም? ራስህን ግለጥ እስቲ ሊክ ግለጥ ራስህን እላለሁ። እንዲህ ወደ ሰማይ እያየሁ ማለት ስቅስቅ እያልኩኝ አንተ እውነት ከሆንክ ለምን ራስን አትገልጥም? እናቴ የምታመልከው አምላክ እኮ እሷ በቃ አለ ብላ ነው የምትሰግድለት። አንተ ግን ካለ እውነት ካለ ከሱ የምትለይ ከሆነ ራስን ግለጥልኝ። ላይቅ እፈልጋለሁ፣ ላውቅ እፈልጋለሁ፣ ልከተልህ እፈልጋለሁ። ለእናቴ ለቤተሰቦቼ ለሚያውቁኝ ሁሉ እግዚአብሔር አለ ብዬ ከዚህ የሚበልጥ አምላክ አለ ብዬ ላሳያቸው እፈልጋለሁ። ራስን ግለጥልኝ እያልኩኝ አለቅሳለሁ ማለት ነው። ሁሉ ጊዜ እልህ ይዘኛል። ራስን ለምን አትገልጥም እላለሁ ወደ ሰማይ እያየሁ። የሚታዩኝ ኮከቦች ናቸው፣ ግን ከዛ ያለፈ የሆነ ነገር እንዳለ ነው የሚሰማኝ። በቃ I know አላቅም፣ ግን ራሱን እንዲገልጥልኝና በገለጠልኝ ጊዜ ግን እንደምከተለው ሁል ጊዜ አለቅስ ነበረ በዚህ ማንነት ውስጥ ማለት ነው። ብቻዬን ሆኜ ዛፍ ስር ያደርኩበት moment፣ ከከብቶች ጋር በረት ውስጥ ያደርኩበት moment፣ ጫካ ውስጥ ያደርኩበት every time ግን ለራሴ battle ነበረኝ። ለምን እግዚአብሔርን የሚለውን አምላክ ማወቅ እንዲገለጥልኝ እፈልግ ነበር። ካወቅኩት እንደምከተለው ደግሞ እናገር ነበር። በጣም የሚገርመኝ ነገር ማለት ነው። እና በዚህ ውስጥ ግን እስከ አሁን ዱባይ እስከምደርስ ወደ ዱባይ እስከምሰደድበት ጊዜ ድረስ ከዛም ደጋግሜ በየቀኑ የማያቸው ህልም ነበር። ደጋግሜ እነዚህ ህልም ደግሞ እናቴ በህልም ባለፈው ነግሬያቸዋለሁኝ፣ በህልሜ ስታሳድደኝ ነበር የማየው እና እኔ ሮጣለሁ፣ እሷ ትከተለኛለች። የሆነ ገመድ አለ እንዲህ ታረግና ፉር አድርጋ እግሬን ይዛ ወደ ራሷ ትጎትተኛለች። እንደምንም አመልጥና እነሳና እሮጣለሁ፣ እሄዳለሁ። ከዛ አመልጣታለሁ እንደምንም፣ አሁንም ደግሞ ታገኘኛለች። የሆነ ሰዓት ላይ ትልቅ ይሄ ምንድነው ሳንጃ ነው የሚባለው ትልቅ ቢላ እሱን ይዛ እንዲህ አንገቴ ልትቆርጠኝ እንዲህ እጅ ለእጅ ተያይዘን እየተፍጨረጨርኩ እየጮኩ እነቃለሁ ከእንቅልፌ ማለት ነው። ሌላ ጊዜ ደግሞ የደም እንትና ያለው ደም ወንዝ ወይ ደግሞ የደም የሚወርድበት እንደ ቱቦ ነገር የተቆፈረ ቱቦ ነገር ያለው እና እንዲህ አንገቴን ይዛ ደም ውስጥ ልትነክረኝ እንዲህ ስትታገለኝ እኔ እሷን እንደዚህ እኔ ከስር ሆኜ እሷ ከላይ ሆና እንዲህ ተያይዘን ስጮው ምናምን ብዬ ነው የምነቃው። እና በእንደዚህ አይነት ህልም እስከ 25 ዓመት ድረስ every single day from the moment ራሴን ከማስታውስበት ሰዓት ጀምሮ እስከ 25 ዓመት ድረስ በየቀኑ ረቂቅዬ ሌላ ህልም እንኳን ባይ ይሄ ህልም ሳላይ አላድርም። ስለዚህ ሁለት አይነት ህልም ነው አንዳንዴ አይቼ የማድረው ማለት ነው። እና በቃ እጸልያለሁ፣ ግን የሆነ በቃ አይሄድም ሁል ጊዜ። ስለ አንዳንዴ መተኛት የማልፈልግበት በቃ መተኛት ያስፈራኝ ነበር። ለምንድን ነው ይህንን ህልም እንዳላየው ማለት ነው ሁል ጊዜ። እና በውን ተለይቻት በህልም ሁል ጊዜ ከኔ ጋር ናት። በውን እሷን ላላይ ስለ እሷ ነገር ላልሰማ ተለይቼ ግን ሁል ጊዜ ከኔ ጋር ናት። በዚህ ማንነት ውስጥ ይሄ ራሱ ትልቅ depression ነበረ በእኔ ላይ። እና በዚህ የተነሳ ራሴን እንትን ለማለት በጣም ወደ መጠጥ ስገባ መጠጥን አብዝቼ ስጠጣ የነበረው ይህንን ነገርም ለመርሳት ነው። ምክንያቱም መጠጡን ጠጥቼ በጣም ሰክሬ ከተኛው እስከምነቃ ድረስ ህልሙን አላውቀውም። ልክ ወደ ራሴ ግን ተመልሼ በ normal mind ከተኛው በቃ ህልሙን አያለሁ። ስለዚህ መተኛት ሁላ እስከሚያስጠላኝ ድረስ ነበረ ማለት ነው። እስኪ በቃ እስከምፈራ ድረስ፣ ማስጠላት አይደለም፣ እስከምፈራ ድረስ horror ነው ለኔ። ከተኛው አያታለሁ፣ ስነቃ አላያትም፣ ከተኛው አያታለሁ፣ ስነቃ አላያትም። እና እንደነገርኳችሁ እንግዲህ ከዛ ከነበረኝ ህይወት እንደዛ በመጠጥ በዛ ላይ drug ማጨስ ነበር። ባለፈው ነግሬያችኋለሁኝ። በጣም drug አጨስ ነበረ። የተለያየ drug ኦች ስማቸው እንኳን ምን እንደሆነ ባላቅም፣ እኔ ግን rest ለማድረግ አጨስ ነበር እና ሲጋራ ሁላ በቃ ሞክሬ ነበር። አብሬያቸው የነበርኩኝ group ሴቶች አብረን ምን night club የምንወጣ የተለያየ ቦታ ላይ ያጨሳሉ እና በቃ ሁል ጊዜ እነሱ ምን ይሉኛል፣ እባክሽ ይሄን ነገር አንቺ ለአንቺ እንደው አያምርብሽም፣ ዝም ብለሽ ነው እዚህ ውስጥ መገቢ ምናምን ይሉኛል። እና እስቲ ምን ችግር አለ?
ክርስትናውን ነው? ክርስትናውን ነው?
No፣ እነሱ የሚያደርጉትን ነገር ሳደርግ እንደነሱ ሳጨስ ይሄ ነገር አንቺ ላይ አይሄድብሽም፣ አያምርብሽም ተይ ይሉኛል። እናንተ ታደርጉት የለ እንዴ ምን አለ ባረገው ምናምን እላለሁ። ከዛ በኋላ ደግሞ ከነሱ ጋር አጭሼ ሽንት ቤት ሄድና ቆሜ ራሴን ሳይ እኔ አሁን ይህ ስፍራ አይደለም፣ ምንድን ነው የማደርገው እዚህ ጋር እላለሁ። ውስጤ የሆነ ሩቅ ሀገር ነው የማየው፣ የሆነ ሀገር ነው የምናፍቀው። ሁል ጊዜ ሰው ገንዘብ አግኝቶ ሀብት ሰብስቦ አይደሰትም? ረቂቄ የምትፈልጊውን ነገር እስቲ አሁን በዚች ምድር ላይ ምንድን ነው ሰዎች ዋጋ የሚያስከፍላቸው? 99% የሰው ልጅ እድሜውን የሚጨርሰው ገንዘብ ለማግኘት ነው። የተሻለ ህይወት፣ ጥሩ መኪና፣ ጥሩ ቤት ለመያዝ ነው። እኔ ግን ጥሩ መኪና፣ ጥሩ ቤት፣ ጥሩ ስራ፣ የራሴ የሆነ ሰራተኛ ማስተዳደርበት ሁሉ ነገር፣ በሰራተኛ እንክብካቤ፣ ሁለት ሰራተኛ ቤት ውስጥ፣ ልብሴን የሚያጥብ ሌላ፣ ምግቤን የሚሰራ ሌላ፣ ዘበኛ ሌላ። ቤቴ እንኳን ሁለት ሳሎን ነው ያለው። አንዱ ሳሎን traditional ሳሎን ነው። ሁለተኛ ሳሎን modern ሳሎን ነው። የሰራተኛ ቤት እንኳን እኔ አልኖርኩበትም። የሰራተኛ ቤት እኔ አልኖርኩበትም። እና ያ ሁላ ነገር እያለ ግን ይህ ሁላ ነገር ተሰብስቦ ውስጤ ባዶ፣ የምናፍቀው ሌላ ነገር አለ። እንዴ እላለሁ፣ ምን what's wrong with me? ይህ ሁላ ሰብስቤ ይዤ ግን በቃ ውስጤ የምፈልገው ምናፍቀው ሌላ ነገር ነው። አብሬ የነበርኩት ሰው እጮኛ ጓደኛ የሆነ ለትዳር የሚፈልገኝ በገንዘብ በጣም ሀብታም ነው። ለእኔ ሲል በየሳምንቱ የሚያወጣው የ plane ticket፣ ከ South Africa ኢትዮጵያ ድረስ የሚመጣው፣ ሆቴል የሚወጣው፣ እኔ ዛሬ መኪና ደበረኝ ብል ሌላ መኪና መግዛት ይችላል። እንደዚህ ያርግ ብሎ ሌላ፣ በቃ he does everything እኔን ለማስደሰት። ምንም ነገር አንድ ጫማ ዛሬ ተገዝቶ ነገ ከደበረኝ አዲስ መግዛት እችላለሁ። የምፈልገው ነገር በሙሉ እንዲህ እጄ ላይ በነበረው ግን ረቂቄ ምንም ነገር የለም በውስጤ፣ empty, I'm so like ውስጤ ባዶ ነው። እና ሁል ጊዜ የምናፍቀው የምሻው ላገኝ የምፈልገው የት እንዳለ የማላውቀው አንድ ነገር አለ። ባለኝ ወርቅና ብር ልገዛ ያልቻልኩት። ሌላ ደግሞ ውስጤ እንዲህ እየተበላሸው ስመጣ ምን ሆነ መሰለሽ? ያ የተቀበልኩት ጌታ ያን ጊዜ የተነገረኝ ያ ውስጤ ይበላኛል፣ ጠፍቶብኛል። እውነት እግዚአብሔር ጌታ ኢየሱስ የሚባለው የተቀበልኩት እውነት ነው? የት ሄደብኝ እላለሁ። የለም። እና ቃል አላነብም። Church መሄድ እፈልጋለሁ፣ ግን church መሄድ አልችልም። ለምን? ህሊናዬ ይወቅሰኛል። Night club ከዛ ስጨፍር እዛ ስጠጣ ይሄ ያ ሁላ ሳረግ የነበረው ሰዎች ቢያዩኝ ስላለው church መሄድ ፈልጌ ማለት solution ፍለጋ ማለት ነው። ከዚህ ነገር መገላገል እፈልጋለሁ፣ ግን በቃ ፍርሃት ይዘኛል። Church እንትን night club አይቶኝ እዛ ብሄድ ሰው ምን ይለኛል እላለሁ። ስለዚህ እንዴት ብዬ ነው church መሄድ የምችለው? ምንም ነገር በቃ ከዛ ነገር ውስጥ የምወጣበት መንገድ የለኝም። Shame ይዞኛል። ህሊናዬ በጣም ይወቅሰኛል። በኃጢአት እንደተጨማለኩኝ አውቃለሁ። ስለዚህ ያለኝ አማራጭ ከመጠጥ በስተቀር ሌላ ነገር ምንም የለኝም። Church መሄድ አልችልም ነበር። በቃ መጸለይ አልችልም። ጌታ ጠፍቶብኛል። ጌታ ሆይ መንገዱን አሳየኝ፣ እመለሳለሁ። አንተ እውነተኛ አምላክ ከሆንክ ራስን ግለጥልኝ። ያኔ በልጅነቴ ያኔ ስጮህ ያኔ ሲያለቅስ ያዳንከኝ እውነት በእኔ ዓላማ ካለ አንተ ከሆንክ ያዳንከኝ ራስን ግለጥልኝ፣ ለአንተ እኖራለሁ እያልኩ አለቅስ ነበር። ያኔ መሞት ነበረብኝ እላለሁ። ዛሬ አንዳንድ ጊዜ መርዝ በእጄ ላይ ይዤ እንደዚህ ማለት ነው ራሴን ለመጠጣትና ራሴን ለመግደል እንደዚህ ይዤ ቆሜ እንደዚህ እላለሁ፣ ቆይ እላለሁ፣ እግዚአብሔር አለ? ጌታ አለ? የለም ነው። ከሌለ ያኔ እዛ በአንበሳ መበላት ነበረብኝ፣ በእናቴ መሞት ነበረብኝ፣ ያኔ እዛ ተደፍሬ መጥፋት ነበረብኝ። ያ ሁላ ነገር እያለ ግን ያኔ ሳልጠፋ፣ ያኔ ሳልሞት፣ ያኔ ያ ሁላ ነገር ተከብቤ በአንበሳ እያለሁ ምንም ነገር ሳልሆን ያ ሁላ መንገድ ያመጣኝ እዚህ ጋር ማን ነው? በኃይሌ አልመጣው፣ በቤተሰቦቼ አልመጣው፣ ማንም ረድቶኝ አልመጣውም። ስለዚህ እንዴት ጌታ የለም እላለሁ እልና ቁጭ አደርጋለሁ መርዙን። እና በዚህ freedom ባጣ፣ ተስፋ በቆረጠ፣ ግራ በተጋባ፣ plus ደግሞ ትልቅ አላፍትና በገንዘብ ተከብቤ ይሄ ሰውዬ ትዳር ከኔ ጋር ይፈልጋል፣ እኔ ግን አልፈልግም። ነፃነቴ እንደገና ባዶ እንኳን ቢሆን ሁሉን ነገር ትቼ እንደገና አዲስ ህይወቴን በአዲስ መልኩ ልጀምር የምችልበትን መንገድ ለማዘጋጀት ነበር። ስለዚህ በአዲስ ህይወቴን እንደገና አዲስ ሰውኜ በአዲስ ከዜሮ እንኳን መጀመር ካለብኝ አልኩኝ ከዜሮ ጀምራለሁ። ሁሉን ነገር ትቼ፣ ሁሉን ነገር አራግፌ፣ ገንዘብን ትቼ እግዚአብሔር ከሆነ የባረከኝ አልኩኝ እግዚአብሔር እንደገና ይባርከኛል። ስለዚህ አሁን ከዚህ ነገር ውስጥ መውጣት አለብኝ። ትቼ እንዳለ መውጣት አለብኝ። የሰውየውን ገንዘብ የሰውየው ምንም አይነት ነገር ይዤ መሄድ አልፈልግም። ባዶ እጄን ነው መውጣት የምፈልገው። ይሄ ነገር እብደት ይመስላል። ማንንም ሰው ባማክር ማንም ከኔ ጋር አይስማማም። ምክንያቱም ያ ሁላ ገንዘብ ተሰብስቦ ሰዎች ብዙ ዋጋ የሚከፍሉት ገንዘብ ለማግኘት ነው። በህጉ መሰረት ከሆነ ደግሞ 4 ዓመት ከምናምን አብረን ስለነበር like half of ከነበረ በትንሹ አንድ 3 ሚሊዮን ምናምን ብር በሰዓቱ ለእኔ የሚገባ ነው። Half እንኳን እንከፋፈል ቢባል ማለት ንብረቱን ማለት ነው። ግን እኔ ውስጤ በቃ አዲስ ህይወት ነው መኖር የምፈልገው። አዎ። በአዲስ መንገድ ነው። አዎ። በራሴ እግዚአብሔር ነው የባረከኝ። አዎ። በቃ እግዚአብሔር ከባረከኝ ለትክክለኛ ነገር እንደገና እግዚአብሔር ሊባርከኝ ስለሚችል አሁን እኔ ነፃነት እንዲሰማኝ በነፃነት ህይወቴ እንደገና መጀመር ስለምፈልግ ሁሉን ነገር አራግፌ መለየት አለብኝ። እንደዛ ካልሆነ በምንም ነገር ከጸጸት ልወጣ አልችልም። ምክንያቱም ሰውየውን ጥዬ ብሄድ፣ ገንዘቡን ይዤበት ብሄድ፣ ገንዘቡን ባየው ቁጥር ምንም ያደረገው ነገር የለም። ይሄ ሰው እኔን የፈለገው፣ እኔ ደግሞ ራሴን ልሰጠው አልቻልኩም። ካሁን በኋላ እኔ ራሴ ተበላሽቻለሁ። በእንደዚህ አይነት በመጠጥ፣ በ drug ውስጥ፣ በተለያየ እንትን ውስጥ መሆኔን እሱ አያውቅም። ደስተኛ መሆኔን ነው የሚያውቀው ሁሌ። He doesn't know anything። ምክንያቱም በሚመጣበት ሰዓት ሁል ጊዜ ራሴን ደስተኛ አድርጌ ነው የማቀርበው። ግን ብቻዬን ነው ይህንን ነገር ሁሉ face የማደርገው። መጠጥ እንኳን ብዙ እንደማልጠጣ ነው የሚያውቀው እሱ። እንኳን alcoholism ልሆን፣ እንኳን በመጠጥ ችግር ውስጥ እንትን ልበል፣ ብዙ እንደማልጠጣ ነው የሚያውቀው። Like normal የሆነ አንድ ሁለት ምናምን normal ሰው የሚወስደውን እንደምወስድ ነው የማውቀው። ምክንያቱም እሱ ብዙ አይጠጣም እና በጣም decent ሰው፣ በጣም የተረጋጋ ሰው፣ ጥሩ ሰው ስለነበረ ማለት ነው። Anyway ግን ለእኔ አዲስ ህይወት መጀመር፣ ለመኖር አዲስ ህይወት ነው መጀመር ያለብኝ። በዛ ላይ ተመስርቼ ነው ያንን ውሳኔ ብቻዬን ወደ ዱባይ የገባሁት። እና ዱባይ እንደሄድኩኝ፣ ከዛ በፊት ዱባይ ሄጃለሁኝ፣ ለ modeling ስራ ሄጃለሁኝ ዱባይ። እና ያ ሶስተኛ ዙሬ ነው። እና ግን እዛ አሁን በገባሁበት ሰዓት ሆቴል ነበር የተቀመጥኩት። እና በቃ እኔ ራሴን ሸሽጌ በዛ ቦታ ላይ እንዳያገኘኝ፣ ምክንያቱም ዱባይ እንደሚሄድ ያውቃል። South Africa፣ ኬንያ እሄዳለሁ ብዙ ጊዜ፣ ሞምባሳ የሚባል አለ እና South Africa በጣም ጥሩ ቦታ ነው። በጣም የምወደው White Sand የሚባል ሆቴል አለ። በጣም የሚያምር ቦታ ነው እና beach ላይ ነው። ሞምባሳ የቱሪስት ቦታ ነው እና እዛ ብዙ ጊዜ እሄዳለሁ ሲደብረኝ ከኢትዮጵያ ማለት ነው፣ ለ holiday ማለት ነው። እና በቃ እሱ የማያውቃቸው ቦታ እሆናለሁ ብሎ የማይጠብቅ ስፍራ ላይ ነው መምረጥ የነበረብኝና ሄድኩኝና ዱባይ በገባውን ጊዜ ተደብቄ ነው ያለሁት። አንድ ጓደኛዬ ብቻ ነው የሚያውቀው። ወንድሜ፣ ቤተሰቦቼ ማንም አያውቅም የት እንዳለው። እንደነገርኳችሁ ወንድሞቼን ያሳስራቸዋል፣ ቤተሰብን ያሳስራል፣ አምጧት ብሎ ማለት ነው። ስለዚህ ራሴን hide ማድረግ ነበረብኝ። ለአንድ ወር ከምናምን ዱባይ ተቀመጥኩኝ። እዛ ዱባይ እያለሁ በጣም የሚገርምሽ ነገር ማለት ነው መዲና ጁሜራ ነው ምናምን የሚባል ሆቴል አለ። በጣም ትልቅ ነው። ዱባይ ያላችሁ ሰዎች ታውቃላችሁ። እና እዛ ሆቴል ነበር የተቀመጥኩት። በጣም ትልቅ ሆቴል ነው። የሚገርምሽ ነገር እኔም ፍለጋ እዛ ሀገር ድረስ መጥቶ እና መዲና ጁሜራ ሆቴል ድረስ መጥቶ እሱም የተቀመጠው እዛ ነበረ ለአንድ ሌሊት፣ ግን አልተገናኘንም። የሚያውቃቸው ስፍራ ቦታ ሁሉ ሄዶ ፈልጎ ተመልሶ ሄዶልሻል። ኬንያም ሄዷል። እና ኢትዮጵያ ውስጥ ደግሞ በሁሉም ስፍራ ፎቶዬን እንዳለ ለፖሊስ በትኗል። እና ቤተሰቦቼ በፖሊስ ሁላ አስፈትሿቸዋል። ደብቀዋት ደብቀዋት ነው እና አምጧት፣ ሚስቴን አምጡ ብሎ ማለት ነው። እና ጓደኛዬ ሁሉ የነበረው ቤቱ ተፈትሿል በፖሊስ ማለት ነው። እና this much ብዙ ነገር ውጭ ጉዳዩን ላይ ሄዶ አመልክቷል። በቃ ያላመለከተበት ስፍራ አልነበረም። እና ይሄ ጓደኛዬ ወንድም message ይልክልኝ ነበረ። ዛሬ እንደዚህ ሆነን በአንቺ የተነሳ ቤታችን ተፈተሸ፣ ቤተሰቦችሽ እንደዚህ ሆነዋል፣ እንደዚህ እያለ message ይልክልኝ ነበረ። እና ለጓደኛዬ ለእሱ ስነግረው ከኔ ጋር አልተስማማም። ለምንድን ነው ቢያንስ ንብረቱን ተካፍለሽ የሆነ ነገር አድርገሽ የማትሄጂው ሲለኝ፣ ነው እኔ በቃ ምንም ነገር አልፈልግም። ከአሁን በኋላ እኔ ከዜሮ ነው መጀመር የምፈልገው። እየለመንኩኝ እንኳን ህይወቴን መጀመር ካለብኝ እንደዛው ሆኜ ነው የምጀምረው። የእሱ የሆነ ነገር፣ ገንዘብ ያያየዘኝ ነገር ምንም ነገር አልፈልግም። በነፃነት ነው ከአሁን በኋላ ህይወቴን መጀመር የምፈልገው አልኩት። እና ከአንድ ወር ከምናምን በኋላ ወደ ኢትዮጵያ መመለስ ነበረብኝ። ምክንያቱም ሬስቶራንት ነበረኝ። ባለፈው mention አድርጌ እንደሆነ አላውቅም። ጎተራ አካባቢ ሬስቶራንት ነበረኝ እና 7 Days 12 Hours የሚል ሬስቶራንት ነበረኝ ጎተራ ጋር። እና እዛ ሰራተኞች ስላሉ ከባለቤት ከሌለ አስቸጋሪ ነበረ እና ወደ ኢትዮጵያ መመለስ ነበረብኝ። ወደ ኢትዮጵያ ተመለስኩኝ። ወደ ኢትዮጵያ ስመለስ ሰፈር ቀይሬ አዲስ ሰፈር ስልኬን ቀይሬ በአዲስ ነው። ግን እዛ ሬስቶራንት እየሄደ ከሰራተኞቹ ጋር እዛ እንዲፈልጉኝ ያለቅስ ነበረ። የተለያየ ነገር ያደርግ ነበረ እና ተመልሼ እዛ ሲሄድ በቃ ሰራተኞቼ እንደ እንትን ነበር ያዩኝ፣ እንደ ክፉ ሰው። ምክንያቱም እንዴት እንደዚህ ታደርጊያለሽ? በቃ እኛ እንደዚህ አልመሰልሽንም፣ ጥሩ ሰው ነው የመሰልሽን፣ እንዴት ሰው እንደዚህ ትጎጃለሽ? ምናምን ብዙ ነገር ነው። እና ግን በተቻለኝ መጠን የምችለውን ሁሉ ለማድረግ እና ለማስተባበል ሞከርኩኝ። ከዛም በኋላ በሽማግሌ እንድንገናኝ እንደመጣሁኝ ስለሰማ በሽማግሌ እንድንገናኝ ተደረገ። ግን እኔ ላገኘው አልፈለኩም። በተለያየ መንገድ ሊያገኘኝ ይፈልግ ነበረ። ከዛ መጨረሻ ላይ ለአንዴና ለመጨረሻ በአራተኛ ወር በአካል ተገናኘን። በቃ መነጋገር አለብን ተባለ እና እዛ የነበረው ቤት የነበረው ንብረት እኔ መሸጥ እፈልጋለሁ፣ አንቺ የማትፈልጊው ከሆነ መውሰድ የማትፈልጊ እኔ እፈርምልሻለሁ ውሰጂ ሲለኝ፣ no፣ እኔ 5 ሳንቲም አልፈልግም፣ already ደብዳቤ ጽፌልህ የሄድኩት በዛ መሰረት ንብረት ነው፣ የፈለግከውን ነገር አድርግ። እኔ ካሁን በኋላ ሰርቼ በራሴ መንገድ በነፃነት ከዜሮ ጀምሬ ህይወቴን መምራት ነው የምፈልገው። ስለዚህ አንተ መጥፎ ሰው ስለሆንክ ሳይሆን እኔ ስለማልፈልግ ነው እና ንብረት ነው ውሰድ አልኩት። ሸጦም ለመካፈል ሀሳቡን አመጣ። አልፈለግኩም፣ ውስጤ እየሞላው ግን በዚህ ውስጥ ማንም ከኔ ጋር አልተስማማም። የሚያውቁኝ ሰዎች በሙሉ አብደሻል ወይ ነው ያሉኝ። እንዴት ገንዘብ እምቢ ትያለሽ? ለምን አትቀበይ? እኔ ግን ውስጤ ነፃነቴ፣ ሰላሜ ካለ ማንም ሰው እግዚአብሔር ከሆነ ያኖረኝ እንደገና እኔ ማኖር ስለሚችል እግዚአብሔርን እጅ ማየት እፈልጋለሁ አልኩኝ። በቃ ከአሁን በኋላ ላላመነዝር፣ ላልዋሽ፣ ጨፍሬ በተለያየ መንገድ በእንደዚህ አይነት መንገድ ላልኖር፣ በእውነተኛ መንገድ እግዚአብሔር ካለ ራሱን እንዲገልጥልኝና እንዲባርከኝ ባለችኝ እሄዳለሁ አልኩኝ እና በዛ መሰረት እንደመጣውኝ ያው ስራዬን እየሰራውኝ እሱ ከአመት ከምናምን በኋላ ቦታውን ቤቱን ሸጠ፣ እንዳለ ንብረቱ ተሸጠ። ተሽጦ ይዞ ሄደ። ሌላ ሚስት አገባ መሰለኝ እዛው ኢትዮጵያ ውስጥ። እና እኔ ግን እዛ modeling ስራዬን ቀጠልኩኝ እና እየወጣው እየገባውኝ ሰራ ነበር። እና ውስጤ እስከ ዛሬ ግን 2 አመት ከምናምን ወደ almost 3 አመት ከምናምን modeling ስራ ስሰራ አንድ ቀንም competition ውስጥ ገብቼ አላውቅም። ሁልጊዜ competition ውድድር አለ አይደል? Miss Universe፣ ኮሌጅ፣ Miss Congeniality ምናምን የሚባሉ ነገሮች አሉ competition። እና እኔ እንደዚህ አይነት ነገር አልወድም competition ውስጥ መግባት። በቃ modeling ውስጥ ገብቻለሁ፣ በጣም ወድጄዋለሁ። የምወደው ስራ ነው፣ የራሴ ስራ አለኝ። በቃ እኔ ህይወቴን ለመቀየር ከአሁን በኋላ በትክክለኛው መንገድ እና ውስጤ ያለው ውስጤ ደግሞ ምንድነው እዛ የተወለድኩበትን ስፍራ አስብ ነበር። እዛ አካባቢ ያሉትን ህፃናት ሁልጊዜ ህፃናትን መርዳት ውስጤ በቃ ህፃናትን መርዳት እፈልጋለሁ፣ ሰዎችን መርዳት እፈልጋለሁ። በጣም የሚገርምሽ ነገር እሁድ ወይ Easter ላይ ወይ የሆነ አመት በዓል Christmas ላይ ሁል ጊዜ ቤተክርስቲያን አካባቢ እየሄድኩኝ ምግብ በሰራተኞች ምናምን እያሰራው ቤተክርስቲያን አካባቢ እየሄድኩኝ ሰዎችን እመግብ ነበረ። ልብስ እየገዛው ምናምን እሰጣቸው ነበር። ውስጤ መስጠት፣ የተጣሉትን ሰዎች ማንሳት፣ ሁል ጊዜ ራሴን አስባለሁ ከየት እንደመጣሁኝ፣ እግዚአብሔር ከየት እንዳነሳኝ። The only way እግዚአብሔርን ላመሰግን የምችልበት እነዛን ሰዎች ካሰብኳቸው ለነዛ ሰዎች በመስጠት ብቻ እንደሆነ ስለማመን ሁል ጊዜ በቃ ውስጤ ያለው ህፃናትን መርዳት ነበረና መንገዱን አሰራሩን በስርዓት ባላቀውም ነገር ግን ባለኝ ገንዘብ ሁል ጊዜ ቤተክርስቲያን አካባቢ ምግብ እቤት ተሰርቶ በፌስታል በፌስታል እየቋጠርኩኝ ዳቦ ምናምን እየወሰድኩኝ እዛ ነው የማከፋፍለው። እና ውስጤ ምንድነው አንድ ቀን በቃ እግዚአብሔር እድሉን ቢሰጠኝ፣ መንገዱን ቢያስተካክልልኝ፣ አሰራሩን ባቅበት እና የራሴ የሆነ orphan የህፃናት ማሳደጊያ፣ የአዛውንቶች በጎዳና ያሉትን ለማኞች መሰብሰቢያ ስፍራ፣ በቃ ይህንን ማድረግ በጣም ውስጤ ከድሮም ጀምሮ ነበር መስጠት። This is the only way። ለምንድን ነው ህይወቴ miracle ስለሆነ የሆነ ከሆነ ከወደቀ ከማይፈለግ ስፍራ እግዚአብሔር የሆነ ንፋስ መጥቶ ሽው አድርጎ ስላወጣኝ miracle ነው የሚሆንብኝ። እንዴት ነው እዚህ ጋር የመጣሁት እላለሁ። How come like this happen? Like it's just like ለእኔ በጣም የሚገርመኝ ነው። እና ውስጤ ያ ነገር ነበረ እና በቃ ይህንን continuously በተቻለኝ መጠን አድርግ ነበረ። እና ግን ምን ሆነ መሰለሽ፣ ወንድሞቼ ቤተሰቦቼ decision ኤን አልተቀበሉትም እና ሁሉም ሰው እንዳበድኩ ነበር የቆጠሩኝ ማለት ነው። ወይ በቃ ምንድነው አጭቤ ሆናለች ምናምን ነገር ብሎ ነው ያሰቡት። እና እንዴት እንደዚህ ታደርጊያለሽ ምናምን ብሎ ማንም almost እኔን ዘጉኝ ማለት ትችያለሽ፣ ቤተሰቦቼ ማለት ነው።
በውሳኔ አዎ፣ ስለተለየው፣ ገንዘቡን አልፈልግም ብዬ ስለተለየው፣ ካልፈለግሽው ለምን ለእኛ አሰጪኝም፣ ለእኛ አስተላልፊ ለሶስተኛ ወገን ይላል።
ስለተለየሹ ነው።
ንብረቱ ለሶስተኛ ወገን ማስተላለፍ ትችያለሽ የሚል ፊርማ አለኝ። ግን እኔ አልፈለኩም። ለሶስተኛ ወገን መስጠትም ለራሴ መውሰድ አንድ ነው፣ ልዩነት የለውም ለእኔ። ንብረቱ ገንዘቡ የኔ አይደለም። በዛ መታሰር አልፈለኩም። እና በዚህ ምንም በቃ ቤተሰቦቼ ድሮ የሚያውቁኝ ሰዎች ድሮ እንደ ሞዴል እንደተሻለ ሰው በቃ የሆነ የሚያከብሩኝ የነበረው፣ አሁን ግን በቃ የሆነ loosen አድርጋለች፣ እየወደቀች ነው ያለችው እቺ ልጅ፣ አስተሳሰቧ ምናምን በቃ ትክክል አይደለም ብለው ነበር የሚያስቡት። እና ምን ሆነ መሰለሽ፣ 2008 ላይ በፈረንጆች አቆጣጠር Take Five የሚባል ኤጀንሲ ነበረ፣ የ modeling agency። እና ልክ በዛ አመት ውስጥ ነበር፣ 2007 ላይ ነው ይሄ ነገር የሆነው። 2008 ላይ ልክ እኔ በቃ እንትን እያረኩኝ ነበረ፣ ገና ዳዴ እያልኩኝ ለመነሳት እንደገና ህይወቴን ለመቀየር እንትን እያልኩኝ ነበረ። እና አንዳንዴ አልፎ አልፎ church ሄዳለሁ፣ አንዳንዴ እሄዳለሁ፣ እወጣለሁ፣ እገባለሁ እና በሁለት መካከል ነው ያለሁት። ግን በዚህ መካከል በጣም የሚገርምሽ ነገር የመጠጥ የነበረኝ alcoholism የነበረ እንትኔ እግዚአብሔር እየቀየረኝ መጣ። ውስጤ በቃ የሆነ ኃይል እያገኘው ቃል ማንበብ ጀመርኩኝ። Church አንዳንዴ መሄድ ጀመርኩኝ። ይጸለይልኝ ነበረ ምናምን፣ በቃ እመለሳለሁ፣ እወጣለሁ፣ እገባለሁ። እየተለወጠ የሆነ ነገር እየለወጠኝ መጣ። አላቅም ግን there's something in me እና more ውስጤ ከቤተ ክርስቲያን ስፍራ መፈለግ፣ ከቤተ ክርስቲያን ጋር መያያዝ እና ውስጤ ደግሞ ማግባት እፈልጋለሁ፣ ባል እፈልጋለሁ። Like አሁን ግን ማግባት የምፈልገው እግዚአብሔር እንደዚህ ብዬ ጠይቄዋለሁ። እግዚአብሔር ወይ እኔ የምፈልገው ለምን የዓለማችን ደሃ አይሆንም? እኔ በቃ አንተን የሚወድ፣ ወደ አንተ እኔም ሊያመጣኝ የሚችል፣ በቃ አንተን የሚወድ ሰው ብቻ ነው የምፈልገው እል ነበረ እና ውስጤ ማለት ነው ሁልጊዜ የምጸልየው እንደዚህ ነበረ። እና ከሁሉ ነገር ራሴን ስቆጥብ ማግባት እፈልጋለሁ። ምክንያቱም ወጣት ነሽ፣ ብዙ ብዙ እንትን temptation አለ። እና ሁል ጊዜ ደግሞ የማስበው ባሌ ይሆናል ብዬ የማስበው ሰው ነበር። እና ምን አይልሽ ነበር፣ በህልሜ ደግሞ የሆነ የማየው ሰውዬ ነበር። ሩቅ ቆሞ አየዋለሁ። ሰውዬው ረጅም ነው፣ በጣም ነው የሚያምረው፣ ግን ጥቁር በጥቁር ለብሶ ሩቅ ቆሞ ያየኛል። ከዛ ለማየት ላለው እንደምንም ቀርቤ የሰውዬ ማን ነው ምናምን ነገር እና ለማየት ስል ከዛ ደግሞ የህልም ነገር አየሽ ታውቂያለሽ አይደል? የተወሰነ ነው፣ መሄድ አትችይም። ስለፈለግሽ መሄድ አትችይም፣ ስለፈለግሽ ማየት አትችይም። እና በቃ ሰውየውን ለማየት ምናምን እላለሁ፣ ግን አልችልም፣ እነቃለሁ። እንደገና አሁንም ይሄንን ህልም ቢያንስ ለ3 ዓመት አይቻለሁ ይህን ሰው ማለት ነው። እና ፊቱን አውቀዋለሁ፣ ግን ቀርቤ በደንብ ማየት አልቻልኩም። Figure ኡን ጥቁር በጥቁር ነው ለብሶ ሁሌ የማየው። እና በቃ እንደዚህ እላለሁ፣ ይሄ ሰውዬ ነው ለእኔ ባሌ የሚሆን፣ በቃ ይሄ ሰውዬ ባሌ ነው፣ ይሄ ሰውዬ አገኘዋለሁ፣ እሱን ነው የማገባው እላለሁ ውስጤ ማለት ነው። እና ያው ሞዴል ስትሆኚ ያለሽ figure mind ውስጥሽ አለማዊ ነው። Figure ነው የምታዩ፣ body ውን ነው የምታዩ፣ ቁመት ነው የምታዩ ምናምን፣ oh so cute ምናምን ጥሩ ነው ምናምን የሚል ነገር ነው የምታዩ። ገባሽ? በአለምኛ ቋንቋ ነው የምታስቢው። መንፈሳዊ ማንነት የጠነከረ አይደለም። Still በዛ ዓለም ውስጥ ነው ያለሁት እና በቃ all the time ገባሽ፣ figure ነው የማየው። ረጅም ነው፣ እንትን አለው፣ እንደዚህ አለው ምናምን፣ በቃ ያ ነው ህይወትሽ። Because ስለ figure ነው የምትማሪው። ከውበት ጋር ከዓለማዊ figure ጋር የተያያዘ ነገር ነው ህይወትሽ። እና በዛ ማንነት ውስጥ እንደዛ ነበር። እና ሁሌ የማየው በቃ ይሄ ሰውዬ ነው የማገባው፣ ይሄን ሰውዬ አንድ ቀን አግኝቼ አገባዋለሁ ነበር ሁሌ ማለት ነው በህልሜ የማየው ሰውዬ። እና 2008 ላይ፣ ቅድም እንደነገርኩሽ 2008 ላይ Take Five የሚባለው modeling agency ከለንደን፣ ፓሪስ፣ ቶኪዮ፣ ዱባይ፣ የተወሰኑ I don't remember 15 ሀገራት ዲዛይነሮች ይሰበሰቡና ከ15 ሀገራት ጋር ኢትዮጵያ ያለችው ዋናዋ የ Take Five ባለቤት የምትባለው modeling agency ባለቤት ከነዚህ ሰዎች ጋር ተስማማና 15 top የኢትዮጵያ ሞዴሎች ተመርጠው ለአንድ ወር training ካደረጉ በኋላ፣ 15 ሳይሆን እንዳለ ከየትምህርት ቤት ተመርጠው 15 top ከነዚህ ካሸነፉት መካከል 15 top የሆኑት ኢትዮጵያን ወክለው እነዚህ ሀገራት እንዲሄዱ፣ 15 ሀገራት እንዲሄዱ ተደርጎ፣ ኢትዮጵያን ወክለሽ በኢትዮጵያ ባህል ነው የምትሄጂው፣ ኢትዮጵያን እንትን ለማስተዋወቅ ነው የምትሄጂው። እና ይሄ competition ማስታወቂያ ይወጣል እና እኔ እስከ ዛሬ ምንም እንደዚህ አይነት ነገር አድርጌ አላውቅም። ስለዚህ ውስጤ ምን አሰብኩኝ፣ በቃ በቤተሰቦቼም በሁሉም የሆነ በቃ እንደወደቅኩኝና እንደተሳሳትኩኝ ስለሆነ የምቆጠረው ለራሴ የሆነ ደስ የሚያሰኘኝ ነገር ማድረግ አለብኝ ለራሴ አልኩኝ። ስለዚህ እስከ ዛሬ አድርጌ የማላውቀው ለምን አልወዳደርም? ከተሸነፍኩኝ ተሸነፍኩኝ፣ ግን በቃ ጸልዬ እወዳደራለሁ። እግዚአብሔር ይህንን ነገር እንዳሸንፍ። እኔ የሰው ሀገር መሄዱ ናፍቆኝ አይደለም። ሀገር የትም እሄዳለሁ፣ ለንደንም የትም ሀገር መሄድ እችላለሁ፣ እየሄድኩም እመጣለሁ ሌላ ሀገር። ግን በቃ የሆነ ለራሴ እንዲህ አድርጌ ነበር፣ በቃ I still got it የሚለውን ነገር ገባሽ አይደል? ውስጤ ስለነበረ ተመዘገብኩኝና ወደ 65 ሞዴሎች ነበርን እና አዳዲሶችም አሉ የነበሩ፣ ድሮ አብረን graduate ያደረግን ነበሩ። አሁን የኒውዮርክ ሞዴል ምናምን የሆኑ አሉ። አሁን ራሱ ኒውዮርክ ያሉ ይህንን ፕሮግራም የሚከታተሉ እና ደግሞ አገልጋይ የሆኑ ሁላ አሉ። ልክ እንደኔ ማለት ነው። ኒውዮርክ ያሉ የተለያየ ሀገር ውስጥ አሁን አገልጋይ የሆኑ modeling ን ትተው በጣም በጣም ነው ደስ የሚለው። እና ከዛ የ competition ተወዳደርኩኝ፣ እዚህ ውስጥ ገባሁኝ። Training የተሰጠን ለአንድ ወር ነበረ እና ብዙ የምታቀርቢው talent ብዙ ነገር ነበረው። ከዛ መጨረሻ ላይ ወደ ከ60 ምናምን ቆጃንጆቹ መካከል 15 top 2008 top 15 ኢትዮጵያ ሞዴል የሚል ከ15ቱ መካከል እንዳንዱ አሸንፍኩኝ ማለት ነው። የኢትዮጵያ top model ተብዬ ከ15ቱ መካከል እንዳንዱ አሸነፍኩኝ እና እኔ የደረሰኝ ሀገር ቶኪዮ ነበር። ወደ እንትን ነበረ ለመሄድ እና ግን ውስጤ ምን ሆነ መሰለሽ፣ እኔ ለንደን መሄድ ፈለግኩኝ። ውስጤ ያለው ለንደን በቃ ምንድነው ለንደን መሄድ የፈለግኩበት፣ ለንደን ያሉት የ modeling agency ዎች ያለው ነገር የተሻለ ነው ከኒውዮርክም ከየትኛውም በዛን ሰዓት ማለት ነው። እና ሁለተኛ ነገር ደግሞ እዛ ውስጤ ያለው ምን መሰለሽ፣ acting school መግባት ፈልግ ነበር። Acting መማር እፈልጋለሁ፣ actress መሆን ስለምፈልግ ማለት ነው። እና እዛ ያሉት ትምህርት ቤቶች ምናምን የተሻሉ ናቸው ከሌላ ቦታ፣ ከአሜሪካ ምናምን ለንደን ያለው acting school የተሻለ ስለነበረ በቃ ለምን ለንደን አልሄድም አልኩኝ። እና ግን እኔ የደረሰኝ ሌላ ቦታ ነው። ስለዚህ ለንደን የደረሳት ጋር ለመቀያየር የለንደኑን ትኬት ራሴ ነኝ cover ማድረግ ያለብኝ፣ በራሴ ነው መሄድ የምችለው። እና ከዛም በኋላ እግዚአብሔር በቃ ውስጤ ይህንን በጣም እግዚአብሔር ድል እንዲሰጠኝ ፈለግኩኝ። ሳሸንፍ ወደ ለንደን ሄድኩኝ ማለት ነው። ከኢትዮጵያ ለንደን ሄድኩኝ በራሴ ማለት ነው። እና ልክ ለንደን ገብቼ ያው አዲስ ነው፣ ብቻዬን ነው፣ በራሴ ነው፣ በራሴ ወጪ፣ በራሴ ገንዘብ፣ በሁሉ ነገር ነው እንትን ያልኩት። እና እዛ የሄድኩበት እንደነገርኩሽ እኔ ኢትዮጵያን ወክሎ ያንን ሰርቶ ለመምጣት ለ15 ቀን ሳይሆን ሄጄ ትምህርት ቤት መግባት ነው። አንደኛ ከበቂ በላይ ገንዘብ ነበረኝ ለትምህርት ቤት እንኳን የምከፍል ማለት ነው። እና እንደውም በጣም ትዝ ይለኛል፣ airport ላይ ስትገቢ ምን ብር ይዘሻል ምናምን ትባያለሽ አይደል? Check ያደርጉሻል። እና ለንደን airport ላይ አይረሳኝም። Security ው check እያደረገ ምናምን እያለ የያዝኩትን ብር ስጽፍ አየው እና ጠራኝ። ከዛ "Where are you from?" አለኝ። ከኢትዮጵያ አልኩት። ምንድን ነው የምትሰሪ ሲለኝ ሞዴል ነኝ አልኩት። ከዛ ይሄ ሁላ ብር ከየት አመጣሽ አለኝ። የኔ ነው አልኩት። ከኢትዮጵያ ነው ይዤ የመጣው። አንቺ ከኢትዮጵያ ይሄ ሁላ ብር፣ you from Ethiopia, you have all this money አለኝ። እንዴ በጣም ገርሞት ማለት ነው። "What are you gonna do with this money?" ምናምን ሲለኝ ልዝናናበት፣ shopping ላደርግበት፣ የምፈልገው ነገር ትምህርት ቤት ምናምን አንዳንድ የምፈልገውን ነገር ለማድረግ ነው ስለው በጣም አላመነኝም እና ለ30 ደቂቃ interview ያደረጉኝ አስቀምጠው ማለት ነው። "What are you gonna do? እንዴት አገኘሽው? Drug እየሸጥኩ ምናምን ያመጣው ነው የመሰለው ሰውዬው፣ ሌላ ነገር ውስጥ ያለው ነው የመሰለው። እና በቃ እነሱ ያው ኢትዮጵያዊ ስትሆኝ ይገባሻል፣ ድሃ ነሽ ተብለሽ ስለምትጠበቂ ሁል ጊዜ ድሃ ድሃ ተብሎ ስለሚጠበቅ how do you get all this cash ገባሽ? በፓውንድ ነው ይዘሽ የምትገቢው። እና ልክ እዛ ለንደን እያለሁኝ በ10ኛው ቀን ስትራትፎርድ ሴንት እንትን shopping mall የሚባል አለ። ለንደን ያሉት ያውቃሉ። ለንደን ያሉት ሰዎች እዚህ ያለው የሚመለከቱ። እና አንድ ጓደኛ lawyer ነጭ ናት እና ጓደኛ ነጭ ከኔ ነበረችኝ እና ነጭ ናት እና እዚህ እንደ ሬስቶራንት ነው ትቀጥረኝና እዛ ልንገናኝ around 5 o'clock እሄዳለሁ። እና ቦታው ስለማላውቀው ሰፈሩን ኬኒንግተን ይባላል። ኬኒንግተን train ይዘሽ ነው ከዛ ወደ ስትራትፎርድ station የምትሄጂው እና ለንደን ያላችሁ ታውቃላችሁ። እና ልክ በጣም ነው የሚገርመው። ይህንን ሬስቶራንት አጠዋለሁ ፈልጌ ሳጣው የሆነ ሰፈሩ ምናምን የተለየ ነው። ከዛም በኋላ የሆነ ኪንግስተን ነው ምናምን የሚል ጽሁፍ ያለው አይና ገባሁኝ። ነው ከመግባቴ በፊት አልፌ አጥቼው ተመልሼ ስመጣ ሁለት ወንዶች መስኮት በውስጥ ተቀምጠው ወደ ውጭ ያያሉ እና ሲያዩ እንግዲህ ያው ሴት ሆነሽ ወንዶች ሲያዩሽ ምናምን አለ አይደል የሆነ እንትን እንዳቲ ምናምን ትሄጃለሽ። ሄድኩኝ። ከዛ ውስጤ ሬስቶራንቱ ይሄ ሳይሆን አይቀርም አልኩኝና በቃ ለመመለስ ፈለግኩኝና ግን እነዚህ ወንዶች ፈልጌያቸው እንዳልተመለስኩኝ እንዲያስቡ፣ ፈልጌያቸው እንደተመለስኩኝ እንዲያስቡ አልፈለግኩም። ስለዚህ ቆምኩኝ ለ2-3 ደቂቃ። I don't have any other choice። ተመልሼ እዛ መሄድ፣ ሌላ ቦታ የሚመስል ነገር የለም። ሌላ መስኮት አልታየኝም። ሬስቶራንት የሚመስል ነገር የለም። ስለዚህ ተመልሼ መጣሁ። በቃ እንደምንም እሱ ነው መሆን ያለበት፣ መግባት አለብኝ ብዬ መጣሁ። ከዛ ልክ በር ላይ ስመጣ አሁንም ያዩኛል። ከዛ እንደምንም ብዬ ምናምን ላለማስመሰል act አደረኩኝና በሩን ከፍቼ ገባሁኝ። ውስጥ ገባሁኝና እንዲህ ባር እንዲህ ያለ ከፊት ከውስጥ በመካከል ደግሞ ጠርሙሶች እንዲህ ተደርድረዋል እና ከጀርባው መስታወት አለ። በመስታወቱ መካከል መካከል በመጠጡ መካከል መካከል መስታወት ታያለሽ። ከኋላሽ ያሉት ሰዎች የሚያደርጉትን action ይታየሻል። ግን ከኋላሽ ያሉት ሰዎች ምን ምን እንደሚያደርጉ አንቺ እንደምታውቂ አያውቁም። እና ከኋላ ያሉ እነዚህ ሁለቱ ሰዎች እየተጠቋቀሙ አንተ አናግራት፣ አንተ አናግራት ምናምን ይባባላሉ። ሁለቱ ወንዶች ማለት ነው። አንደኛው ሰውዬ፣ ሁለቱም ነጮች ናቸው። አንደኛው ሰውዬ በጣም በቃ አይ አንተ ሂድና አናግራት ምናምን ይሆናል። ከዛ እኔ ይታወቀኛል serious ሆኜ ቁጭ ብያለሁ ምናምን እና መጠጥ አዝዤ ይታወቀኛል እና ሲመጣ ይታወቀኛል፣ እያየሁት ነው። እነሱ ግን እንደማያቸው አያውቁም። ከዛ መጣ ቆሞና መጠጡን አዘዘና አይቶኝ ፈርቶ ተመልሶ ሄዶ ተቀመጠ። እንደገና ምን አስፈራ ሂድና አናግራት ይለዋል። ከዛ ተመልሶ መጣና hi ምናምን ሲለኝ hi ምናምን አልኩኝና ዝም አልኩት። እና ሶስተኛ ጊዜ ተመልሶ መጣና ብቻሽን ስለሆንሽ መጠጥ ልግዛልሽ ምናምን ሲለኝ no thank you ምናምን አልኩት። እና ሰውየው እኔን ለማናገር የማያደርገው ነገር የለም። ከዛ መጨረሻ ላይ የተቀመጠውን ሰውዬ ፊቱን አየዋለሁ ያኛው። ከዛ ፊቱን ሳይ ደነገጥኩኝ። ከዛ ላለመዞር፣ አሁን በመስታወት ውስጥ ነው፣ ወደኋላ አይደለም፣ ላለመዞር። ከዛ ዝም አልኩኝ። ከዛ ተመልሶ
ህልምሽ ነው፣ ህልምሽ ነው።
ምነው ቸኮልሽ ረቂቅ እንጂ።
Okay.
እና ከዛ ዝም አልኩኝ፣ ላለማስፎገር ማለት ነው። ዝም አልኩኝ እና ግን እርግጠኛ አልነበርኩም። አሁን ይሄኛው ሄዶ ይቀመጥና በቃ እኔ አልቻልኩም እና ታስፈራለች ምናምን ሂድና አንተ አናግራት ይለዋል። ከዛ እንዴ እኔ ምን አስፈራኝ ምናምን ነገር ይልና ይሄኛው ብድግ ብሎ ይታወቀኛል action ኑ ምናምን የሚሉትን ነገር በደንብ አይሰማኝም ማለት ነው። እና እኔም attention ተስቧል። ይሄ አናዶኛል፣ እየተመላለሰ ስለሚጨቀጭቀኝ ማለት አልፈልግም ምንም ነገር ማውራት፣ እኔ ምንም I'm not interested። በቃ እኔ ከወንድ ጋር ምናምን አብቅቻለሁ። ባሌ ካልሆነ አላገባም አልፈልግም ብዬ ምናምን ትቻለሁ። ምንም ነገር ምንም ቢፈልጡኝም ቢቆርጡኝም አይሰማኝም ማለት ነው። ከዛ መጣ አንደኛው ቆመ። ሁለት ያ ተነስቶ የማያውቀው እና ቆሞ የሆነ ነገር አዞኝ የሆነ ነገር ሲለኝ ዞር እላለሁ፣ ቀና ብዬ እላለሁ፣ አየዋለሁ። ያ በህልሜ ለ3 ዓመት ሳየው የነበረ ሰው ራሱ ቁጭ።
ብያለሁ። ሙሉ ጥቁሩ ነው የለበሰው።
No፣ የሆነ ጥቁር አይደለም፣ የሆነ እንትን የለበሰው፣ የሆነ ጎመኔ color ነገር ነው የለበሰው እና ራሱ ቁጭ፣ ደንግጬ የት ልግባ? ከዛ ሰላም ነው ምናምን የሆነ ነገር ሰላም ሲለኝ በእንግሊዝኛ ያው እየተረጎምኩኝ ነው እና አዎ ምናምን አልኩኝና በቃ ምለው ጠፋኝ። እዛው በቃ ተዋጥኩኝ አልኩሽ። በቃ I don't know what to say። እና በጣም ወዲያውኑ እንደማላውቀው ሳይሆን እንደማውቀው ሰው ተግባባ። ጓደኛዬ አርፍዳ ነበር መጣች፣ የቀጠረችኝ ልጅ ማለት ነው። ከዛ እንሂድ ምናምን ብላ ስታስቸኩለኝ ከዛም በኋላ በቃ ቻው ምናምን ተባባልና ተለያየን። ስልኬን ሰጥቼው ነበር። For the first time in my life እኔ ስልክ ለወንድ ሰጥቼ አላውቅም። ስልክ ሰጠሁት ማለት ነው፣ እንዳያመልጠኝ ማለት ነው። ከዛ ተለያየን።
እና ከእሷ ጋር ሄድን። እሷ ራሱ እንዴ ስልክሽን ሰጠሽው ምናምን ስትለኝ I don't know በቃ ምናምን እንዴት ልንገራት። እቤት ገብቼ የዛን ቀን ያ ለ3 አመት ምናምን ሳየው የነበረው ህልም ጠፋ። ከዛ በቃ ይሄ ሰውዬ እና በእንደዛ አይነት ሁኔታ ተዋወቅ። ከዛም በኋላ ተግባባን። በስንተኛ ቀን ደውሎልኝ ከአንድ ወር ምናምን 2 ሳምንት 3 ሳምንት በኋላ ተግባባን። ፀሐዩ እንትን ላይ ስለተቀመጥኩኝ ይታያቸዋል አይደል?
በጣም ቆንጆ ነው።
ከዛም በኋላ ያው አብረን መኖር ጀመርን ማለት ለንደን ማለት ነው። እንግዲህ ይሄ ነገር አሁን እኔ በጌታ በደንብ አይደለሁም እወቁ። Yes, date ማድረግ ጀመር፣ አብረን መኖር ጀመር አንድ ላይ።
ውስጥ 2 weeks፣ በ2 ሳምንት ውስጥ?
አንድ ወር ምናምን ቢሆን እንደውም እኔ በዛ ሰዓት ረቂቅ እውነቱን በዛ ዓለም ውስጥ ስትሆኚ አንድ ወር ራሱ እንደውም እንትን ነው፣ በጣም decent ለማድረግ ነው፣ polite ለማድረግ ነው ጉዳዩን። እና አብረን መኖር ስልሽ እኔም የራሴ ቦታ አለኝ፣ እሄዳለሁ፣ መለሳለሁ፣ እሱ ጋር አድራለሁ፣ እሱ ጋር እኔ ከመጣ በቃ በቃ አለ አይደል እንደዚህ አይነት ነገር አብሮ move ማድረግ ሳይሆን እንደዚህ share ማድረግ ጀመር ነው ማለት ነው። እና ሁሉ ነገር ያው በቃ እንትን ነው። ግን ምንድነው የሳበሽ ነገር ከህልሙ ባለፈ ካልሽ በእንደዚህ ማንነት ውስጥ ብንሆንም ግን በጣም የሚገርም ነገር አለው። እሱ በጣም ጌታን የሚወድ፣ ስርዓት ያለው፣ በጣም ጌታን ከመውደዱ የተነሳ እኔ ውስጤ ቅናት፣ አንተ የምታውቀውን እግዚአብሔር ማወቅ፣ አንተ ባወቅከው ልክ ማወቅ፣ እንዳንተ ክርስቲያን መሆን እፈልጋለሁ እያልኩም ቅናት ያዘኝ። በቃ ውስጤ እግዚአብሔርን የሚወድ፣ ወደ እግዚአብሔር የሚያመጣኝ ሰው በጣም እፈልግ ነበር። ይህ ጸሎቴ ነበር።
አባት እዚህ ጋር አንድ ጊዜ ላስቆምሽ ነው፣ ይቅርታ። ብዙ መረበሽ አልወድም፣ ግን እርግጠኛ ነኝ audience ኦቻችን ይህን ጥያቄ ማንሳታቸው ስለማይቀር clear አድርገን ነው ማለፍ ያለብን። አንቺ ራስሽን በቅድስና መጠበቅ በነበርሽበት ህይወት ነው ይህ ሰውዬ የመጣው። አሁን አብረሽው ከሆንሽ በኋላ ደግሞ ህይወቱ የሚስብ ነው፣ ግን at the same time ደግሞ አብሮሽ ሲሆን ያ ህይወት የሚጋጭ አይደለም ወይ? ምን አይነት ህይወት ነው የሳበሽ? ምክንያቱም የክርስቲያናዊ life የሚኖር ከሆነ ከአንቺ ጋራ የሚያደርገው አብሮ ይሄ ማደሩ፣ መውጣቱ፣ መግባቱ ምናምን እሱ ያኛውን ህይወት እንዴት እንድታዩ አደረገሽ? እንዴት እግዚአብሔርን መውደድ የሚለው ነገር እንዴት ወጣ? እንዴት ሊታይሽ ቻለ?
እንዴት መሰለሽ፣ አይተሽ ከሆነ እዚህ ሀገር ካናዳም ሆነ አሜሪካም ሆነ ለንደን the same ነገር ነው ያለው። እና እግዚአብሔርን የሚወዱ ሆነው የነሱ የእግዚአብሔርን መውደድ ክርስትና አገላለጥና የኛ ክርስትና አገላለጥ ይለያል። አንዳንዶቹ still ባር ሄደው አንድ ሁለት እየጠጡ፣ ከጓደኞቻቸው game እየተጫወቱ ተመልሶ ገብተው church የሚሄዱ፣ ቃል የሚያነቡ፣ የሚጸልዩ፣ እነዚህ ነገሮች ግን የሚያደርጉ ሰዎች አሉ። Normal ነው ይሄ። አሁን በኢትዮጵያ ይሄ normal አይደለም። በኢትዮጵያ ባበሻ ባህል ይሄ normal አይደለም። እዚህ ሀገር አሁን እኔ የማውቃቸው ይሄንን የሚያደርጉ አሉ። ከ girlfriend ይዘው girlfriend ጋር አብሮ እየኖሩ ቤተ ክርስቲያን በአገልግሎት የሚታወቁ ሰዎች አሉ። በ process ውስጥ ያሉ ማለት ነው። በእድገት process ግን ጌታን ይወዳሉ። በእድገት መንፈሳዊ ማንነት process ውስጥ ያሉ ያልጠነከሩ ሰዎች አሉ። እኔ ካለሁበት level ግን እሱ ለእኔ extremely የሚያስቀና፣ already ቅናት ነበረብኝ ከልጅነት ጀምሮ። Anything that ማንም እግዚአብሔርን የሚወድ ሳይ ውስጤ ይቀናለሁ። እኔ መውደድ እኔ ማወቅ አወቅ ሲሉኝ ከኔ በተሻለ እንደዛ ማወቅ በጣም ያስቀናኛል። Imagine እኔ ከልጅነቴ ጀምሮ ይህን አምላክ ማወቅ እፈልጋለሁ። እድገት የለኝም። ቤተ ክርስቲያን ሄድኩ ብልሽም እድገት ግን መንፈሳዊ ማንነት የለኝም። አሁንም አልገባኝም በደንብ፣ ክርስቶስ አልገባኝም። ውስጤ በጣም ይፈልገዋል። እና እሱ ከልጅነቱ ጀምሮ አባቱ አገልጋይ ነው። ሌላ ሀገር ነው የሚኖሩት። ለስራ ነው ወደ ለንደን የመጣ። ስለዚህ ነገር ግን የሆነ እነዚህ ነገሮች ቢያደርጋቸው በጣም ይጸልያል፣ ቃል ያነባል። የሚያደርጋቸው በቃ የምናደርገው ነገር ለእኔ በጣም ትልቅ ነገር ነው። መልአክ ነው ለእኔ ማለት ነው። ለምን? ካለኝ ቅናት የተነሳ ማለት ነው። እና በዚህ ማንነት እኔ 6 ወር ለንደን ቆየሁኝ እና በቃ እኔ አገኘሁት ወር ባልሞላ ውስጥ ነው ተገናኝተን በሁለተኛ ወር ውስጥ ምናምን ነው ያወቅኩት። በቃ እንደማገባው ይሄ ሰውዬ ነው ባለቤቴ፣ በቃ ይሄንን ነው ማገባው አለቀ ብዬ ዘግቻለሁ።
ምንም አይነት ነገር ከዛም በኋላ አልነበረኝም ከማንም ጋር ማለት ነው። እና ከዛ እንደምንጋባ ተነጋገር። እኔ ግን ወደ ኢትዮጵያ መመለስ ነበረብኝ። ኢትዮጵያ ቤተሰቦቼ፣ ወንድሜ እንድንሰራ የምንፈልገው ቢዝነስ ነበረ እና የ farm የከብቶች እርባታ እና ዶሮ እርባታ ፕሮጀክት እንድሰራ በጣም ይፈልጋል ወንድሜ እና መሬት ነበረ የተቀበለው ማለት ነው፣ በእኔ ስምና በራሱ አድርጎ ማለት invest ልናደርግበት እና እኔን ይጠብቀኝ ነበረ እና ይህንን ግዴታ እንድንጀምር ይፈልጋል። ስለዚህ እዛ ለንደን እያለሁኝ ወደ ልክ modeling አንዳንድ ቦታዎች ላይ ኮንትራት ምናምን ለመፈራረም በውሳኔ ውስጥ ነው ያለሁት። ከፈረምኩኝ መውጣት አልችልም። ስለዚህ እየገባው እየወጣሁ ነው ያለሁትና እርግጠኛ አልነበርኩም። ወደ acting ም school አልገባሁኝም። እዛ ሆኜ በቃ ለውሳኔ ስል ምን በዚህ ውስጥ 6 ወር ቆየው ማለት ነው። ከዛ ወደ ኢትዮጵያ ግን መመለስ ነበረብኝ ግዴታ። ይህንንም ፕሮጀክት ለመጨመር ቪዛዬንም ለማሳደስ መመለስ ነበረብኝ እና እርግጠኛ አልነበርኩም። ከዛ ከለንደን ወደ ኢትዮጵያ ተመለስኩኝ። ወደ ኢትዮጵያ ተመልሼ ስመጣ ግን ብቻዬን ነበር ወደ ኢትዮጵያ የሄድኩት። እንደምንገናኝና ተመልሼ ወደ ለንደን እንደምመጣ ነው የነገርኩት ለጓደኛዬ። ግን ኢትዮጵያ ከደረስኩኝ በኋላ የምሰራው ቢዝነስ ሙሉ በሙሉ focus ማድረግ እንዳለብኝና ብዙ ገንዘብ የሚያስወጣ ፕሮጀክት እንደሆነ ሳቅ ምን ምን አስኬደኝ እዛ ይህንን ጨርሼ ከአሁን በኋላ ይህንን ከጨረስኩ ፕሮጀክቱን ወደ ግንባታ ጨርሼ ይህንን ወደ ቢዝነስ ከገባሁኝ በኋላ ሄጄ እማራለሁ የሚል ውሳኔ ውስጥ ገባሁኝ እና ነገርኩት። ውሳኔ መመለስ አልችልም አሁን ወደ ለንደን፣ ትምህርት ቤትም አሁን መግባት አልችልም ስለው በ15 ቀን ውስጥ ስራውን ትቶ ሁሉ ነገር ትቶ መጣ ወደ ኢትዮጵያ ማለት ነው። ሁሉን ነገር አራግፎ ማለት ነው። ከዛ መጋባት አለብን ተባለ፣ ተጋባን። ከዛ ተጋባን። እኔ አዲስ አበባ ላይ እኔ አዳባ የምትባለው ከተማ ላይ የተወለድኩበት ከተማ ላይ ነው farm ኡን ፕሮጀክት ጀመርኩኝ። Farm ፕሮጀክቱ ስጀምር ከአዲስ አበባ አዳባ እየተመላለስኩኝ ነበር። እንግዲህ በዛን ሰዓት ኮረኮንች ነው፣ አስፋልት የለም፣ ባሌ መንገድ እልም ያለ ጫካ ነው። አዋራ በአየር ላይ ቡፍ እያልሽ ነው የምትነጂው። ሌሊት
ስንት ዓመተ ምህረት ማለት ነው መሲ?
2009፣ 2009።
Okay፣ ምክንያቱም አንዳንድ audience ኦቻችን ነገሮች ሲነገራቸው የሚወዱ ስላሉ አንዳንድ ጥያቄዎችን ከወዲሁ እየጨረስን ብል 2009፣ okay፣ የዛሬ 8 ዓመት ማለት ነው።
Yeah, I'm sorry. Yeah. 2009፣ 8 9 ዓመት something። እና ይህንን ስራ ጀመርኩኝ እና መጀመሪያ ላይ የጀመርኩት ፕሮጀክቱ በጣም ትንሽ ነበር። ወደ 700,000 ምናምን ኢትዮጵያ ብር ነበረ። ግን እንደገና ፕሮጀክቱ ሲስተካከል ትክክል አልነበረም የተሰራ፣ ወደ 2 ሚሊዮን 700,000 የሚደርስ ነበረ ፕሮጀክቱ። እና እንደገና project proposal ሰርቼ እንደገና አስጠንቼ እንደገና ወደ ስራ ነው የገባሁት። በዚህ መካከል ከአዲስ አበባ ሌሊት ላይ እየነዳውን ብቻዬን አዳባ እየደረስኩኝ ሌሊት ላይ 9 ሰዓት ከአዲስ አበባ ወጣለሁ ብቻዬን የምሄድበት ሰዓት አለ። 9 ሰዓት ከአዲስ አበባ እየነዳው 2 ሰዓት አዳባ ከተማ የምደርስበት ሰዓት ነበረ። ለምን? ጠዋት ላይ ለ construction ሰራተኛ ቀን ሰራተኛ ለመቅጠር እኔ መድረስ ነበረብኝ እዛ ጋር እና እንደዛ የምጓዝበት ሰዓት ነበረ እና ልክ አረገዝኩኝ ማለት ነው በዚህ መካከል እና አረገዝኩኝ። አዲስ አበባ ላይ ቤት ነበረኝ እና ግን ለዚህ ፕሮጀክት ይሄንን በቃ ስለታመነበት ጥሩ ቢዝነስ ነው በጣም አስፈላጊ ነው ተብሎ ስለታመነበት ለምን ቤት እዚህ ጋር አልሰራም አልኩኝና አዳባ ላይ ቤት መኖሪያ ቤት ፕሮጀክቱ መኖሪያ ቤት ሰራሁኝ። ከዛ አዲስ አበባ ላይ ያለውን ቤቴን ሸጥኩኝ፣ ሬስቶራንቴን ሸጥኩኝ፣ ሁሉን ነገር ሰብስቤ እዚህ ጋር invest አደረኩኝ ማለት ነው። ከዛ ይሄ construction ኑ እየሰራው ትልቅ ችግር ነበረ። ትልቅ ውጣ ውረድ ውስጥ ነበር የገባሁት። ታውቂያለሽ፣ ሴት ሆነሽ ስትሰሪ ሰራተኞች አይታዘዙልሽም፣ ብዙ መከራ አለ። በሴትነት ገጠር ውስጥ ስትሰሪ ያለው ነገር በቃ ንቀት አለ ምናምን ብዙ ነገር አለ። ብዙ ፈተና ነበረ በዛ construction ውስጥ ያሳለፍኩት። ግን እዛው ቤት ሰርቼ ስለነበረ ባለቤቴ እዛ ቤት ውስጥ እዛ ገጠር የሚያምር ቤት በቃ አንድ መኝታ ቤት kitchen ያለው ሳሎን ያለው everything በቃ beautiful የሆነ እቃውን ከውጭ ያስገባውኝ እና አሳምሬ የሰራሁኝ እዛ በቃ የሆነ part ላይ አዲስ አበባ እንሆናለን፣ የሆነ part ላይ አዳባ እንሆናለን። እዛ ይሁን መኖር ይህንን ፕሮጀክት construction ላይ ነበርኩኝ እና መኖር ጀመር። ከዛ የመጀመሪያ ልጃችን ተወለደ ማለት ነው 2009 ላይ ማለት ነው።
Wow, by the way እዚህ ጋርም አሁን ቆም አድርጌ አንድ ጥያቄ ጠይቅሻለሁ። ምክንያቱም በውስጥ መስመር ይሄን ጥያቄ ከሚመጣ እኔው ስላሰብኩ የምን ተወላጅ ነው ባለቤትሽ? የምን ሀገር ተወላጅ ነው?
ብዙ ጊዜ እንደዚህ ይህንን ባልመልስ ደስ ይለኛል። ምክንያቱም ከ racism ጋር የተያያዘ ባይሆን ደስ ይለኛል፣ ምክንያቱም አሁን ቀጥሎ ካለው discover ከሚያደርጉት ነገር የሌላ ሀገር በ color እና በሌላ ሀገር ዜግነት ስላልሆነ ብዙ ጊዜ ይህንን ጥያቄ አልመልስም። ከዚህ በፊትም ሚዲያ ላይ ተጠይቄያለሁኝ አልመለስኩም። ግን እውነቱን እንግዲህ ከጠየቅሽኝ አሁን ይህንን ነገር ስነግራችሁ ቀጥሎ ያለውን ታሪክ ስታውቁ ምንም አይነት ነገር ከ color ጋር የተያያዘ ስለሆነ ሰዎች መጥፎ ነገር የሚያደርጉት የእንትን ሀገር ስለሆኑ እንትን ሀገር ስለሆኑ የከሌ ዘር የከሌ ዘር የሚባል ነገር አይደለም። Just መልካም ነገር እንድናደርግ የሚያደርገን የእግዚአብሔር መንፈስ፣ እግዚአብሔር መንፈስ የሌለው ሰው ሁሉ መልካም ነገር ማድረግ እንደማይችል ከራሱ ተነስቶ ማወቅ እንድትችሉ እንድታውቁ ፈልጋለሁኝ። እና ካናዳዊ ነበረ ባለቤቴ ማለት ነው። እና ክብር ለእግዚአብሔር ይሁን። እና የመጀመሪያ ልጃችን ተወለደ ኢትዮጵያ ላይ። በዚህ ሰዓት አንድ አመት ተኩል ሆኖናል እዛው ፕሮጀክቱ ላይ። አንድ አመት ተኩል ስራ አልሰራም። ካለ ስራ ነው እሱ እዛ የነበረው። ስለዚህ everything እኔ ነኝ የምሰራው። Everything ገንዘብ እዛ ስለነበረ በእኔ ነው እና በቃ focus ኤ እዛ ላይ ነው፣ construction ላይ ነው። እና ቀንና ሌሊት አልተኛም። በቃ መሄድ መሄድ መሄድ። ወልጄ በሳምንቱ እኔ ያለሁት መንገድ ላይ ነው፣ ልጄን ቤት ጥየው ማለት ነው። በሳምንቱ ባሌ መንገድ ነው ያለው construction ለማሰራት። እና እሱ ደግሞ በቋንቋ ስለማይግባባ እንዴት አድርጎ ነው የሚረዳኝ? እና በቃ እሱ ልጅ ይይዛል፣ እኔ እሮጣለሁ። በቃ እንደዚህ ነበረ። እና ግን በዛ ውስጥ ሆኜ ደስተኛ አልነበርኩም። ለምን እንደገባሁበት በእርግጠኛ desire ኤ ውስጥ የምፈልገው ነገር ሆኖ ነው የገባሁበት ወይ በቤተሰቦቼ በሌሎች ሰዎች push ስለተደረግኩኝ ነው የገባሁበት የሚለውን ነገር አልወሰንኩኝም ነበረና ገንዘብ እያለኝ እዛ ቦታ ላይ የማረጋቸው ነገር ምንም አይነት ነገር ገንዘቤ ከመውጣትና ከመውጣት spend ከማድረግ በስተቀር እንዴት እንደሚመለስ የማደርገው ነገር ሙሉ በሙሉ ቆም ብዬ አላስተዋልኳቸውም። እና የእሱ ሀሳብ ምን ነበረ? በቃ ያንን ነገር ገንዘብ ይዘን ወደዚህ መተን እዚህ ሀገር እንድሰራ የምፈልገው ነገር በ modeling ም continue እንዳደርግ ነበረ። እና በ modeling ስራ ከወለድኩኝ በኋላ ተመልሼ መግባት አልቻልኩም። በሁለት ሀሳብ ተያዝኩኝ። አሁን ውስጤ እግዚአብሔርን የመፈለግ፣ እንደነገርኩሽ ቤተክርስቲያን መሄድ ጀምረናል። አዲስ አበባ ከእሱ ጋር ቤተክርስቲያን እንሄዳለን፣ ቃል እናነባለን፣ መጸለይ ጀምረናል። እና ስለዚህ ውስጤ ጌታን የመናፈቅ ጌታን የመፈለግ ውስጤ ስለገባ አሁን balance ፈለግኩኝ። ተመልሼ ወደ modeling ስራ ብገባ ክርስትና ህይወቴን ይህንን ያገኘሁትን ነገር እንዳላጣ ፈራሁኝ። ወደዛ ነገር እንዳልገባ ፈራሁኝ። ስለዚህ አሁን በመንፈሳዊ ማንነቴ አድጌ ይህንን balance የማረግበት ability እስከሚኖረኝ፣ አቅም እስከሚኖረኝ የ modeling ስራውን ማቆየት ፈለግኩኝ እና እዚህ ላይ focus አደረግኩኝ። እና ግን ውስጤ የምሰማ ሌላ ድምፅ ነበር። እና በቃ ማለት ከዚህ ያለፈ ነገር እንዳለ፣ ለሌላ ነገር እንደተጠራውኝ፣ እግዚአብሔር በእኔ ሌላ ነገር እንደሚፈልግ ውስጤ የምረዳው ሌላ ነገር፣ ባላቀው ምን እንደሆነ ግን ውስጤ የሚፈልገው ሌላ ነገር ነው። እና ባለቤቴና እኔ ምን ወሰን፣ ካናዳ የመጀመሪያ ቤታችን፣ ኢትዮጵያ ሁለተኛ home ልናደርግ እና ወደ ካናዳ move ልናደርግ ተነጋገርን ማለት ነው። በዚህ መካከል ግን እኔ እዚህ ያለውን ፕሮጀክት የጀመርኩትን ትቼ ከሄድኩኝ completely እንደምከስር አስብ ነበር። ምክንያቱም ቢዝነስ ኢትዮጵያ ውስጥ አሁን አላቅም፣ ኢትዮጵያ ውስጥ ቢዝነስ ሰርተሽ ባለቤቱ ከሌለ ትከስሪያለሽ። Completely ነው የምትከስሪው። ምክንያቱም በሰራተኛ ብቻ ከሩቅ manage ማድረግ አትችይም። ቢዝነሱ በጣም አሪፍ ነው። በጣም በቃ already መጨረሻ አካባቢ ላይ መጥቻለሁ። ልክ ሲያልቅ spend ያደረኩት 2,700,000 የኢትዮጵያ ብር ነው። Imagine that's nine፣ አሁን ያለነው 2018 ነው አይደል? That was 2009 ላይ ነው አሁን ማወራሽ። ስለዚህ 2009፣ 2018፣ አሁን 10 9 years፣ yeah፣ የ9 years ልዩነት ነው። እና ያ ሁላ ገንዘብ እዛ ላይ invest አድርጌያለሁ እና በጣም ትልቅ ፕሮጀክት ነው። በትንሹ ከ5,000 ዶሮዎች በላይ ማቆየት የሚችል ፕሮጀክት ነው። 200 ከብቶችን ማቆየት የሚችል፣ ከዛ ግን የሚያድግ ወደ 10 ሚሊዮን ፕሮጀክት፣ አዲስ 10 ሚሊዮን ብር ፕሮጀክት ነው በአጠቃላይ የተያዘው ማለት ነው። እና ለሙከራ 1,000 ዶሮዎችን ከስፔን አስገባሁኝ። ለሙከራ 1,000 ዶሮዎችን ከስፔን አገር ተፈልፍሎ የሚገቡ ጫጩቶች ይመጡልሻል። እና ኤልፎራ የሚባል ትልቅ ኢትዮጵያ ውስጥ ኤልፎራ፣ ጄኔሲስ ምናምን የሚባል ኢትዮጵያ ውስጥ አለ ትልቅ የዶሮ እርባታ ድርጅት። I don't know አሁን ይኑሩ አይኑሩ አላውቅም። ደብረ ዘይት ላይ ነበሩ። እና ከእነሱ ጋር በመሆን እነዚህን ዶሮዎች አስገባሁኝ ለሙከራ ለማየት፣ አየሩንም ሁሉም ነገር እንትን ለማለት። እና በዚህ መካከል ግን እኔ ደስተኛ አይደለሁም። አንደኛ ይህንን እዚህ ጋር የጀመርኩትን ጥዬ ከሄድኩኝ እንደምከስርና እንደሚበላሽ አውቃለሁ። ሁለተኛ ደግሞ ባለቤቴ ደስተኛ አይደለም። ምክንያቱም ካለ ስራ ነው የተቀመጠው እዛ ጋር እኔን ለማስደሰት ነው። እና ምንም በቃ መሄድ ነው የሚፈልገው፣ እንድንሄድ ይፈልጋል። እና አሁን between my marriage and between the business decide ማድረግ አለብኝ። ገባሽ? ከሄድኩኝ ኢትዮጵያ ለቅቄ እዚህ ሀገር ስመጣ ከዜሮ ነው life የምጀምረው። ስራ አይኖረኝም፣ ገንዘብ አይኖረኝም። የፈለገ ሀብታም ብትሆኝ እዚህ ሀገር መጥተሽ በኢትዮጵያ ብር መኖር አትችይም። አሁን ደግሞ ሀብታም አይደለሁም። ገንዘቤ በሙሉ አንድ ቦታ ላይ invest ተደርጓል። ያንን ለመመለስ መስራት አለብኝ። Already አውጥቻለሁ እዛ ቦታ ላይ። ስለዚህ እዚህ ጋር ደግሞ ትዳሬ ሊበላሽ ነው። በሁለት ነገር ላይ ተወጠርኩኝ እና በዚህ ነገር ውስጥ በጣም በቃ መጸለይ ጀመርኩኝ። ወደ እግዚአብሔር መጮህ፣ በቃ ጌታ እንዲናገረኝ፣ የሆነ ነገር እንዲያሳየኝ፣ የሆነ ነገር እንዲሆን እፈልጋለሁ። ትቼ ለመሄድ አልቻልኩም። ምክንያቱም ዘመኔን ሁሉ እየለፋሁበት ገንዘቤ ይከስራል። ትዳሬን ደግሞ ማጣት አልፈለግኩም። ምክንያቱም የማፈቅረውና የምፈልገው ባለቤቴ ነው፣ ልጄ አለ። እና ግን I have to decide። ቤተሰቦቼ ይሄን ነገር ሲሰሙ እብደት ነው የሚመስላቸው። ትቼ ከሄድኩኝ "Are you kidding? ምን ልታደርጊ ነው ሰው ሀገር የምትሰደጂው?" ነው የምባለው። ሰው ከኢትዮጵያ የሚወጣ ገንዘብ ፍለጋ ነው። አንቺ ግን የምትፈልጊው ነገር አለ። እዚህ ጋር ወደ 15 ሰራተኛ አለ እየሰራ ያለው። ዶሮ የሚንከባከብ ሌላ፣ የሚያክም ሌላ፣ እህል የሚያዘጋጅ ሌላ። በጣም የሚገርምሽ ነገር የራሳችን ምግብ፣ የዶሮ ምግብ ከውጭ ማስገባ ሳይሆን እዛው እያስቀመምኩኝ እዛው ማሰራ ነበረ ማለት ነው። To the point የዶሮ ምግቦችን እንኳን ማከፋፈል እስከምችል ድረስ እንትኑ ነበረኝ ማለት ነው፣ ability ው ነበረኝ። እና ትልቅ የታቀደ ነገር ነበረ። ግን በቃ አሁን ተወጠርኩኝ። ውሳኔ ነው። እሱ በቃ ወስነሽ እስከምትመጪ ብሎ ገባ ወደ ካናዳ፣ መጣ ወደ ካናዳ። እኔ እዛ ሆኜ ስራ ጀምራለሁ በተነጋገርነው መሰረት። እኔ በዚህ መቀጠል አልችልም። እኔ ሄጄ ስራ ጀምራለሁ። ስለዚህ የምታስተካክዪውን አስተካክለሽ ነይ ብሎኝ ሄደ። በዚህ ውስጥ በጣም እንደነገርኩሽ ተወጥሬያለሁ። ከአቅሜ በላይ ሆኗል። በቃ እጸልያለሁ፣ እጸልያለሁ፣ እጸልያለሁ። By the way እዛ ፕሮጀክት እየሰራሁኝ እያለ ከቤት እዛ ደግሞ የተጀመረ የሆነ ቤተ ክርስቲያን ነበረ። ቃለ ሕይወት ነው የሆነ something የሚባል ቤተ ክርስቲያን አለና እዛ ከራሴ ፕሮጀክት እዚህ ጋር ከሰራተኞችን ድርጅቴን የሚሰሩትን ወስጄ እዛ ድንጋይ አሸዋ ምናምን እያስጫንኩኝ ያኛውን ቤተ ክርስቲያን ሰርቼ ሰርቼ ውስጡን ጨረስኩኝ። አላማ የነበረው ምንድነው? Somehow በዛ አካባቢ ያሉትን ህፃናቶች እዛ ግቢ ውስጥ ማስተማርና ህፃናትን የመርዳት ነበረ። ቤተክርስቲያኑ ግቢውን ለሚን ጠይቄ ማለት ነው፣ አብሬያቸው አባል ሆኜ። እና ያንን ከነሱ ጋር ቤቱን እንደጨረስኩላቸው ቸርቹን ውስጡ እንዳለቀ ተገንብቶ በራሴ ሰራተኛ በራሴ ወጪ ያንን አስጨረስኩኝና ያንን እሱም area ው ነበረ ወጣቶችን የማስተማር፣ youth ministry የመጀመር፣ ይህ አላማችን ነበረ። ተመልሰን መጠን ማለት ነው። ግን አሁን ነገሩ ምስቅልቅል ወጥቷል። በዚህ ጋር በዛ ጋር በዚህ ጋር ሁሉ ነገር እና ምን እንደማደርግ አላውቅም። ትልቅ ውሳኔ ነው መወሰን ያለብኝ ማለት ነው። ትልቅ ውሳኔ ነው መወሰን ያለብኝ። አሁን ኢትዮጵያን ትቼ ከወጣሁኝ የማጣውን ገንዘብ እወቂ፣ ገንዘቤ እንዳለ ይከስራል። ኢትዮጵያ ከተቀመጥኩኝ ደግሞ ትዳር ይበላሻል። እና I didn't know what to do። እግዚአብሔር ብቻ ከዚህ ውስጥ እንዲያወጣኝ የሆነ ነገር እንዲያደርግ በጣም እጸልይ ነበር እና ጾም ጸሎት ይዛለሁ። በቃ ሌሊት ሌሊት የማየው ሌላ ነገር ነው በህልሜ፣ ቀን በቃ ተይኝ አልኩሽ። በየቤተ ክርስቲያን ሄዳለሁ ምናምን በቃ የተለያየ ነገር ነው። Finally ለምን ለ2 ወር ካናዳ ሄጄ አላይም አልኩኝና ለ2 ወር ወደ ካናዳ መጣሁ፣ vacation ማለት ነው። ምክንያቱም ካናዳ የምትባለውን ሀገር አላውቃትም እኔ በስም እንጂ አይቻት አላውቅም። ስለዚህ እሱ ደግሞ ሲኖርበት የነበረው፣ ቤተሰቦቹ ሲኖሩበት የነበረው፣ እሱ የተወለደበት በጣም ትንሽዬ ከተማ ናት። ፎርት ፍራንሲስ ትባላለች። 6,000 ሰዎች ብቻ ነው ያሉባቸው። 6,000 ሰው እና border ላይ ናት። International ሚነሶታ፣ international ሚነሶታ ማለት ነው። ሚነሶታ እና በፎርት ፍራንሲስ በቃ በመካከላችን ድልድይ ብቻ ነው የሚለየን፣ አሜሪካና ካናዳ ማለት ነው። እና border ላይ ናት ሰፈሯ። አገሪቷ ትንሽዬ ከተማ retirement town ነው። ሰዎች retirement ሲያደርጉ የሚኖሩበት ነው። Summer summer ላይ በጣም ነው የሚያምረው። Winter ላይ ተይኝ አልኩሽ -45 ምናምን ነው የሚሆነው። ቅዝቃዜ ቅዝቃዜ እንዳይመስልሽ። ያላቸው አንድ shopping mall ነው፣ አንድ Safeway፣ አንድ Starbucks፣ አንድ Tim Hortons። እና እኔ ለ2 ወር እዛ የእሱ ቤተሰቦች ለመተዋወቅ፣ ወንድሙ ኢትዮጵያ መጥቷል ስንጋባ፣ እና ቤተሰቦቹን ለመተዋወቅ አገሪቷን ለማየት፣ እንግዲህ ወደፊት ልኖርባት የምችለውን ሀገር ለማየት መጣሁልሽ። ረቂቅዬ እግዚአብሔር ምስክሬ ነው። በቃ ጭው ነው ያልኩት።
የሆነ በቃ ትንሽን ያከልኩት ሀገሪቷን ሳያት ማለት አላ ትልቅ plane፣ አሁን የኢትዮጵያ ቦይንግ 77 የሚባለው ትልቅ 500 ምናምን የሚይዘው ሄዶ ትንሽዬ island ላይ ሲከሰከስ ፍሬዋ የቦታው ገባሽ? Island ኡ በሙሉ ኢትዮጵያ አየር መንገድ ቢሆን ማለት ነው። የሆነ plane ኑ peace peace everywhere ማለት ነው። እንደዛ ነው የሆንኩት እና ሳየው በጣም ነው የደነገጥኩት። ይሄ ነው የምንኖርበት አልኩኝ። ጥቁር የሚባል አንድ የለም፣ ኢትዮጵያ የሚባል አንድ የለም። ጥቁር እኔ ብቻ ነኝ። በዚህ ብታይ፣ በዛ ላይ ደግሞ አሜሪካ መግባት አልችልም። Shopping እንኳን ከአሜሪካ shop እያደረጉ ነው ወደዛች ከተማ የሚገቡት። ለምንድን ነው? እኔ ደግሞ የኢትዮጵያ ፓስፖርት ነው ያለኝ። የኢትዮጵያ ፓስፖርት ይዘሽ ግዴታ አሜሪካ ኤምባሲ መሄድ አለብሽ። ገባሽ አይደል? እና ለ shopping መሄድ አልችል፣ movie እንትን መሄድ አትችይ፣ ምንም ነገር በቃ እዛች ውስጥ ነው። Island ናት፣ እንደዚህ ተከባለች በውሃ። በቃ ተይኝ አልኩሽ። ይሄ ነው አልኩኝ የምንኖርበት። አዎ በቃ እንዴት እንዴት እንደሆንኩኝ ማለት ነው። እንደዛ እንደረገምኩኝ፣ ምድሪቷን እንደረገምኩኝ 2 ወር ተቀምጬ ወደ ኢትዮጵያ ተመለስኩኝ። እንግዲህ ኢትዮጵያ ሄጄ ነገሮችን አስተካክዬ ለመመለስ ግን በዚህን ሰዓት ልጄንም ምን አረገ? ልጄን አልሰጥሽም አለኝ። ልጃችንን ይዘሽ አትሄጂም አለኝ። ከሄድሽ እሱ ልጅሽ እንደማትመለሽ ስለማውቅ አልሰጥሽም አለኝ። ከዛ ያለኝ አማራጭ ልጄን ትቼ መሄድ ነበረብኝ።
Thank you መስዬ። ሰዎች እዚህ ጋር ልጅሽን ምን አረግሽው እያሉ እየጠየቁ ነበረ። በዚሁ አጋጣሚ መልሰሻል። ለእናትሽ ይቅርታ አድርገሻል። አሁን የቤተሰብሽ ጉዳይ still በተንጠል ስላለ እሱን ለማወቅ ሰዎች እየጠየቁ
እሱ next week ላይ ነው ለእናቴ የምንጨርሰው። አሁን ወደ ማጠቃለያ እየመጣን ያለ ነው ካለን ሰዓት አኳያ እና ወደ ኢትዮጵያ ተመልሼ የመጣሁኝ። ኢትዮጵያ ግን ስመጣ I was not happy፣ በጣም ደስተኛ አልነበርኩም። በጣም በቃ miserable ነበርኩኝ። ምክንያቱም አሁን ተወጥሬያለሁ። ከተማ እንኳን ልኖርበት አይደለም አንድ ቀን ላድርበት። Imagine ሰው ሀገር ላይ ሄደሽ፣ አሁን እኔ እዛ ሀገር ለመኖር ስራ መስራት አልችልም። ምክንያቱም የስራ ክፍት ስራ ቦታ አይኖራቸው። ሁለተኛ ነገር ቢኖራቸውም እንኳን እኔ እንደገና ትምህርት ቤት መግባት አለብኝ። የፈለገ ዲግሪ ዲፕሎማ ቢኖርሽ ካናዳ ውስጥ መጥተሽ፣ አሜሪካ ሄደሽ፣ ለንደን ሄደሽ፣ especially አሜሪካና የካናዳ ትምህርት ረቂቄ stuck አድርገሽ ነበረ።
አዎ sorry፣ yeah ስልክ ገብቶ።
Okay፣ ግዴታ ምን ማለት አለብሽ? ወደ ትምህርት ቤት ገብተሽ እንደገና upgrade ማድረግ አለብሽ ትምህርትሽን እንጂ አይቀበሉሽ ሙሉ በሙሉ point ሽን ማለት ነው፣ የፈለገ ነገር ቢኖርሽ። Only thing እዚህ ሀገር ልሰራበት የምችለው modeling ብቻ ነው። ያ international ስለነበረ ማለት ነው። እና የነበርኩ የገባንበት ከተማ እንኳን modeling ልሰራ አይደለም እና ምንም አይነት ስራ የለውም። 6,000 ሰው ባለበት ቦታ ምንድን ነው የምታረጊው? በቃ ምንም ነገር የለም ነው የምልሽ። ምንም ነገር በጣም ነው የሚያስፈራው። ሰዎች እዚህ ይኖራሉ እንዴ ምናምን ነው የምትይው። Retirement town እኔ በ20 ምናምን ዓመቴ 85 75 በላይ የሆኑ ሰዎች የሚኖሩበት ከተማ እኔ ምን እንዴት ነው ትንሽዬ island እንዴት አድርጌ ነው የምኖረው? እና ውሳኔ ነበረ። በቃ አሁን ኢትዮጵያ ተመልሼ ሲሄድ ግዴታ መመለስ አለብኝ ወደ ካናዳ በዚህ ከተማ ውስጥ ለመኖር፣ በዚህ ስፍራ ላይ ለመኖር። መቼ move out እንደምናደርግ አላውቅም። ኢትዮጵያ ያለ ገንዘቤ ደግሞ ከወጣውኝ እንደነገርኩሽ ይጠፋል። እና ኢትዮጵያ ተመልሼ ሲሄድ ግን በቃ ከጌታ ጋር ጭቅጭቅ ጀመርኩኝ። ስለዚህ more እግዚአብሔርን ወደ መፈለግ እና የእግዚአብሔርን ድምፅ ወደ መፈለግ መጮህ ጀመርኩኝ። እና አንድ ቀን አዲስ አበባ ቪዛ እንትን ካናዳ ኤምባሲ ቪዛ ጠይቄ ቪዛው ተሰጠኝ ወደ ካናዳ ለመምጣት። እና ቪዛው ተሰጥቶኝ ከወር አልፏል። አሁን መወሰን አቅቶኛል። እኔ በስራ busy ሆኛለሁ እና በሄድኩበት ስፍራ ሁሉ ሰዎች የሚነግሩኝ አንድ አይነት መልእክት ነው። በተለያየ church ሄዳለሁ፣ በተለያየ ስፍራ እና አንድ አይነት መልእክት ነው። በጣም ተናድጃለሁ። እንዴ እግዚአብሔር ያዳላል እንዴ እስከምል ድረስ ማለት ነው። ውስጥ የምሰማው ድምፅ ምንድን ነው? ሂጂ ነው። ወደ አሳየሁሽ ምድር ሂጂ፣ እባርክሻለሁ፣ በዛች ምድር እባርክሻለሁ ይልሻል እግዚአብሔር ይሉኛል። በጣም ተናደድኩኝ። እንዴ ምን ማለት ነው መባረክ? ከሚያስፈልገኝ በላይ ይኸው አገሬ ላይ አለኝ። ለምንድን ነው የምሄደው ማላውቀው ሀገር ሄጄ እንደገና ካለ ምንም ካለ ገንዘብ ካለ ምንም የምኖረው እንዴት ነው? አልሄድም። ይሄ መባረክ አይደለም እርግማን ነው እላለሁኝ ለራሴ። እና በቃ እጾማለሁ፣ እጸልያለሁ፣ እጾማለሁ፣ ድምፁን እፈልጋለሁ። እግዚአብሔር የሆነ ነገር እንዲያደርግ፣ የባለቤቴ ልብ ቀይሮ ወደዚህ እንዲያመጣው ወይ የሆነ ነገር እንዲሆን። ምክንያቱም ይህንን ትቼ መሄድ አልችልም። ይህን ደግሞ ካረኩ ልጄንም ላጣ ነው፣ ትዳሬንም ላጣ ነው። I don't know what to do። እና አዲስ አበባ weekend weekend ላይ ሄዳለሁ። Week week ከሰኞ እስከ አርብ ባሌ ሆንና አዳባ ሆንና ስራ ላይ weekend ላይ አዲስ አበባ ሄደና church እካፈላለሁ የተለያየ ቦታ ላይ። እና መኪናዬ ከጀርባ ላይ for sale የሚል እንደዚህ ጽፌበታለሁ፣ ለመሸጥ ማለት ነው። ወደዚህ አቁሜ ከምመጣ ብዬ ለመሸጥ እንደዚህ። እና አንድ የእግዚአብሔር ሰው ፓስተር ካስዬን ብዙዎቻችሁ ታውቁታላችሁ። እና for sale የሚለውን ያይና እሱ መኪና ለመግዛት ይፈልጋል ለካ። እና አስቁሞኝ መኪናውን እንትን ይለኛል፣ ያየዋል። እኔ አላውቅም ፓስተር መሆኑ ምን ይሁን ምን የማውቀው ነገር የለም። እና በቃ ተዋወቅንና discuss እናደርጋለን ዋጋውን። ዛሬ ፕሮግራም አለ church ለምን አትመጪም ይለኛል። እና እንደዚህ እንደዚህ አይነት ቦታ church ጀምር፣ church አሁን በቅርብ ጊዜ ነው የጀመርኩት፣ እንደዚህ እንደዚህ ብሎ ሲነግረኝ okay አድራሻውን ተቀበልኩኝና ሄድኩኝ። ከዛም በኋላ ፕሮግራሙ ላይ ሄጄ ተካፈልኩኝ። በዛን ሳምንት የጾም ጸሎት ፕሮግራም ነበራቸው እና ቀኑ አርብ ቀን ይመስለኛል። እንዲህ ከፊት ተቀምጫለሁ። እንደዚህ ደረጃ ከፊት ሁለተኛ ነው መጀመሪያ ወንበር ላይ ተቀምጫለሁኝ እና እየሰበከ እያለ እንዲህ ቀጥታ ወደ እኔ ይመጣል። እያየሁት ነው። This is only what I remember። እያየሁት ነው። ወደ እኔ ቀጥ ብሎ መጣ እና እያየሁት ውስጤ እንዲህ እፍን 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 የሚያደርገኝና መተንፈስ አቅቶኝ የሆነ ከራሴ ጋር እፍጨረጨራለሁ። የሆነ ልቤ ተይዟል እና በቃ መተንፈስ አቅቶኛል እላለሁ። ከዛ ወደ እኔ ተመልከቺ ምናምን ይለኛል። ከዛ እያየው እኔ አላውቅም ከዛ ምን እንደሆነ። ከዛ ለካ አጋንንት ነው እና መንፈሱ ይጮዋል። ምን ይላል? እገላታለሁ፣ የኔ ናት። እኔ ገና ሕፃን እያለች በልጅነቷ ቃል ኪዳን ገብቻለሁ። እናቷ ለእኔ መስዋዕት አርጋታለች። አልፈልግም ብላ እስከ ዛሬ ስከተላት ስትሮጥ ስከተላት ስከተላት በምንም ሊይዛት አልቻልኩም። አሁን ግን አልለቃትም። ዛሬ ዛሬ እገላታለሁ። ከኖረች ለእኔ ነው የምትኖረው፣ ካልሆነ ግን እገላታለሁ ይላል። እንደ እባብ ልቤ ላይ የተጠመጠመ spirit ነው። በቃ ገባሻ? እስትንፋሴ ተይዟል፣ ልቤ ተይዟል፣ መተንፈስ አልችልም። እና ለ30 ደቂቃ ማለት ነው። ከዛ በስንት መከራ አለቃትም፣ ኪዳን አለኝ። ከዛም በኋላ ጮሆ ይወጣል። ስነሳ room ውስጥ ነው ያለሁት። Room ውስጥ ነው ያለሁት። እንደዚህ ውሃ ተደፍቶብኛል ምናምን፣ መንቃት ስላልነቃው ቀዝቃዛ ውሃ ደፍቶብኛል ምናምን፣ በስንት መከራ ጓደኞቼ ምናምን ይካኩኛል እንድነቃ ምናምን። ከዛ ነቃውኝ። ራሴን በቃ አላቅም፣ ደንግጬ ምንድን ነው የሆንኩት ምናምን፣ አይዞሽ ምናምን ነገር አሉኝ። አገልጋዮች አሉ፣ በቃ ያዙን አቀፉኝ ምናምን፣ አይዞሽ ምናምን አሉኝ እና ጠራረጉልኝ። እንደገና ወደ ጉባኤ ገባሁ። ወደ ጉባኤ ስገባ እንደገና ቁጭ ብዬ አሁን እግሬ ሁለት እግሬ እንዲህ እንዲህ ይንቀጠቀጣል። ቁጭ ብዬ normal ደግሞ እየሰማሁ እያለ ሁለት እግሬ እንዲህ shake ያደርጋል እና እግሬን እንዲህ ጎንበስ ብዬ ሳይ ከእግሬ መዳፍ ውስጥ እንዲህ ማለት ነው steam እንዲህ ቀጥ ብሎ ይወጣል። Steam ማለት seriously like smoke steam እንዲህ ከእግሬ ውስጥ ሲወጣ አየዋለሁ እና እግሬ ያቃጥለኛል ያቃጥለኛል እንዲህ። እና ከዛ አሁንም እየመጣ ማለት ነው በጌታ በኢየሱስ ምናምን እያለ መጣ ወደ እኔ ማለት ነው አገልጋዩ ፓስተር ማለት ነው። ከዛ እኔ ወደኩኝ። ከዛ መንፈሱ ምን ይላል? አለቃትም ኪዳን ነው እዚህ እግር ውስጥ በህፃንነቷ ምን አድርገውልሻል mother? ትንሽ እያለው ውስጥ እግሬ ኪዳን ስለነበረ እንዲህ ቆረጡትና ደሜን በመስዋዕት ላይ አፍስሰውታል። ገባሽ? የህፃንነቴን ማለት ነው ከውስጤ እና በዛ አማካኝነት ደም ኪዳን ተደራርጓል። ገባሽ? ከመንፈሱ ጋር። እና ያን ጊዜ የተደረገው ለመስዋዕት የፈሰሰው ደም ከኔም ደም እንዲህ ተቆርጦ ተፈሶለታል ኪዳኑ ላይ ማለት ነው። እና ያ ደም ነው ለካ አነካክተውኛል፣ መስዋዕት አድርገዋል። እና እንዲህ ጭስ ነው የሚወጣው የሚታይ ማለት ነው የሚታይ ጭስ እና አለቀ ምናምን ሲል ከዛ ያው መጨረሻ ኢየሱስ ጌታ ነው፣ ኪዳን ያለው አምላክ። ያ ደም ያልኩሽ ትዝ ይልሻል? All my life ደም ሳይ የነበረው ስታሳድደኝ ከዛን ቀን deliver ሆንኩኝ። ከዛን ሰዓት ጀምሮ ደም የሚባል እሷንም በህልሜ mother ን ድጋሜ በፍጹም አላየኋትም ማለት ነው። ከዚህን ሰዓት በኋላ የጌታ በቃ እግዚአብሔር እንደሚጠቀመኝና ለትልቅ ነገር እግዚአብሔር አገልጋይ እንደሆንኩኝ ከአሁን በኋላ እግዚአብሔር በአዲስ መንገድ እንደሚመራኝ ብዙ የተነገረኝ ትንቢት ነበረ። ከዛ deliverance በኋላ ግን እንደነገርኩሽ እንደዚህ በተለያየ ቦታ ላይ ሲሄድ አሁንም ውሳኔ መወሰን ነበረብኝ። አንድ ወር ጊዜ ሆኖ አልፎኛል። ቪዛዬን ይዤ እዚህ እጠበቃለሁ። ከባለቤቴ ጋር እየተጣላው ነው።
ኢትዮጵያ ደግሞ እዛ ቤተሰቦቼ እንዴት ጥለሽ ትሄጃለሽ፣ እንዴት ምንድን ነው ይሉኛል። Already ዶሮዎች ገብተዋል። ስራ ላይ ነው ያለሁት። Market እየሰበሰብኩኝ ነው። ለምን እንደውም ዶሮዎቹ አድገው እንቁላል ማከፋፈል ጀምሬያለሁ። አዋሳ፣ ሀይሌ ሆቴል፣ ሻሸመኔ፣ አዲስ አበባ የተለያየ ቦታ እንቁላል አከፋፍላለሁ። በቀን 800 እንቁላል እንሰበስባለን። እና ይሄ ሁላ manage የማደርገው እኔ ነኝ። በዚህ ሁላ ነገር ውስጥ ሆኜ ነው እንግዲህ ይህንን ጥዬ እንድወጣ አሁን እየተደረገ ያለው ማለት ነው። ረቂቄ I don't know what to do። እኔ የምፈልገው የእግዚአብሔር ድምፅ ነው፣ የሆነ ነገር እንዲነግረኝ፣ የማደርገውን እንዲነግረኝ። ገንዘቤን ግን ማጣት አልፈልግም። ከዛ በጣም አንድ ቀን ቆይ አልኩኝ። በሚሄድበት ስፍራ ሁሉ የሚነገረኝ አንድ አይነት ትንቢት ስለሆነ እንደዚህ አልኩኝ፣ እነዚህ ሰዎች ምናልባት ተነጋግረው ይሆናል፣ ይህንን እየተመካከሩ ይሆናል የሚነግሩኝና የማያውቁኝ church መሄድ አለብኝ፣ አዲስ ድምፅ እንድሰማ አልኩኝ። በቃ ለአንዴና ለመጨረሻ ድምፅ እፈልጋለሁ። ዛሬ ውሳኔ እወስናለሁ። በዚህ ነገር ብቻዬን ነኝ። ቤተሰቦች የማያውቁም ባለቤቴ ምናምን፣ በቃ መወሰን ያለብኝ እኔ ብቻ ነኝ። ንብረቱ የኔ ነው፣ ትዳሩም የኔ ነው። ትዳሬን ለማዳን ከፈለግኩ ንብረቱን ማጣት አለብኝ። በቃ ውሳኔ መወሰን አለብኝ። አሁን ግን እኔ ከዚህ ሁላ የእግዚአብሔር ፍቃድ ምን እንደሆነ ማወቅ ፈለግኩ። እየተደጋገመ ሲነገረኝ የነበረውን ቃል መስማት አልፈልግም፣ ግን አንድ ቃል መስማት ፈልጋለሁ። ይሄንን ቃል ከሰማሁ በኋላ ውሳኔ ወስናለሁ ብያለሁ። እና የሆነ church አዋሬ የሚባል ሰፈር አለ እና አዲስ ነብይ የእግዚአብሔር ሰው ነው ከክፍለ ሀገር መጥቶ የጀመረ ተባለና ውድቅድቅ ያለ ነው፣ ቀበሌ ቤት ነው ምናምን እና እዛው ነው የሚተኙት። መኝታቸውን እንዲህ ጠቅልለው ያነሱትና ቀን ቀን ላይ አግዳሚ ወንበር እንደዚህ ይደረግና መሬት ላይ ምናምን ሰዎች እየተቀመጡ ይገለገሉበታል። ማታ ማታ ላይ እነዛ በሙሉ ይነሱና እዛው ይተኛሉ። እና ውድቅድቅ ያለ ሰፈር ውስጥ ነው። ከዛ እዛ ቦታ እንዲህ አይነት ሰው አለ ምናምን ይሉኝና እሄዳለሁ። ከዛም በኋላ አንድ ጓደኛ ያለች እና ከእሷ ጋር እሷ ከሰው ሰምታ ነው አብረን ሄድ ነው ማለት ነው። ልክ ገብተን ቁጭ ብለናል። እግዚአብሔር ሰው ስራ ማገልገል ጀመረ እና ከፊት ነው የምቀመጠው። ከፊት ተቀምጫለሁ። እናት አለኝ፣ አንቺ አለኝ፣ አቤት እለዋለሁ። ነይ አለኝ፣ ተነሽ አለኝ። እሺ ጉባኤውን ዞር አለና ጉባኤው እንደዚህ አላቸው፣ በጣም ይቅርታ አድርጉልኝ አላቸው። እኔ እናት እባክሽን ውጪ አለኝ እለዋለሁ። አዎ ውጪ ነይ ምናምን ብሎ እጄን ያዘኝና በሩን ከፍቶ አስወጣኝ። አስወጣኝና ጌታ እንደዚህ ይልሻል፣ ጌታ እንደዚህ ይለኛል፣ እምቢ ብላኛለችና አስወጥታ ዝጋባት፣ ወደማሳይሽ ሂጂ በላት፣ ዝጋባት ብሎኛልና ይቅርታ ምናምን ብሎ አስወጥቶ በሩን ዘጋብኝ። ጉባኤው እኮ እያየኝ ነው። በሩን ዘጋብኝ። በቃ he pushed me out፣ በሩን ዘጋብኝ። መንፈስ ቅዱስ ጌታ እንደዚህ ነው የሚለኝ፣ አስወጣት ነው የሚለኝ። አስወጥተህ በሩን ዝጋ ብሎኛል። አስወጥቼ ነው የምዘጋው። ሂጂ ወደ ተባልሽው ስፍራ አለ፣ አልሄድም ብለሻል። ምልክት እንዲሆንሽ ነው። አንቺ እግዚአብሔር already ተናግሮሻል፣ ውጪ ከጉባኤው ብሎ አስወጣኝ። አላመንኩም። በጣም ነው የተናደድኩት። ጌታን እንደዚህ አልኩት፣ በእውነት አንተ በቃ ታዳላለህ። ምን ማለት ነው ይሄ? እድሜ ልኬን የለፋሁለትና እዚህ ጋር የሰበስ እንዴት እንደዚህ ትለኛለህ? ምን ማለት ነው? ማን ነው ከኔ ጋር የሚስማማ? ያለ የሌለ ጉልበቴ እነዚህ የለፋሁበትን ጥዬ እንዴት ነው ጌታ ሆይ? ከአቅሜ በላይ ነው። በቃ I couldn't take it this እና በቃ ይሄ የአንተ ፍቃድ ከሆነ አልኩኝ የምወስንበት ኃይል ስጠኝ፣ ሁሉም ይቅር። ግን ምንድን ያለኝ በዛ ሰው፣ ያ ሰው ፕሮግራሙ ልክ እንደጨረሰ በሩን ከፈተና አሁን ግቢ አለኝ። አስገባኝና ልንገርሽ አለኝ፣ እግዚአብሔር ወደማሳይሽ ምድር ሂጂ ይልሻል። በዛች ምድር አከብርሻለሁ፣ በዛች ምድር እባርክሻለሁ፣ በዛች ምድር ለብዙዎች እናት እንድትሆኝ ያደርግሻለሁ። ከዛም በኋላ ወደዚህ ወደ ራስሽ ምድር እመልስሻለሁ፣ በበረከት ትመለሻለሽ፣ የትውልድ እናት አደርግሻለሁ። ከዛ የሚመነጭ ምንጭ ለትውልድ ይተርፋል። ስለዚህ ወደማሳይሽ ምድር ሂጂ ይልሻል፣ አራግፈሽ ውጪ አለኝ። ለእኔ ያ በረከት አልመሰለኝም፣ እርግማን ነው የሚመስለው። እግዚአብሔር እንደዚህ ብሎ መናገሩ እኔ it's just like በቃ ከማንም ጋር አልተነጋገርኩም። ይሄ ከሆነ ያንተ ፍቃድ አልኩኝ። ከምንም በላይ ባሌንም ብዬ አይደለም፣ ልጄንም ብዬ አይደለም፣ ማንንም ብዬ አይደለም። እግዚአብሔር ግን ስለተናገረኝ አንተ ከባረከኝ አንተ እንደገና ትባርከኛለህ። መጥፋት ካለበት ይጥፋ።
ብዬ ሁሉን ነገር እርግፍ አድርጌ ወስኜ ወደ ካናዳ ጉዞዬን አደረግኩኝ።
ለምንድን ነው ለወንድምሽ ንብረትሽን ሰጥተሽ መውጣት ያልቻልሽው? ሊረዱሽ አይችሉም ወይ?
ሞከርኩኝ፣ ግን አይችሉም ነበር። እና ወደ ካናዳ መጣሁኝ። ካናዳ ላይ በጣም በአጭር ጊዜ ውስጥ በ6 ወር ውስጥ ያልጠበኩት ነገር ሆነ። እዛ የነበረው ንብረቴ ዶሮቹ ሞቱ፣ ንብረቱ ተበላሸ። በሚገርም ምስቅልቅል በሆነ ነገር ውስጥ ገባሁኝ። የሚገርም ማለት ነው፣ ከጠበቅኩት በላይ በሆነ ነገር ውስጥ ገባሁኝ። ይህንን part በሚቀጥለው ሳምንት እቀጥላለሁ። አሁን ካለን ሰዓት ብዙ ሰዓት ስለሄድኩ፣ ብዙ ሰዓት ስላወራሁኝ ይሄኛው የመጨረሻ part ኣችን ነው next week። በካናዳ ላይ ግን ያጋጠመኝ መሲች የምታዩት እዚህ መታ ነው የተሰራችው። እዚህ መታ ነው እንደገና የተነሳችው። ምድረ በዳ ነበረ ለኔ እና እግዚአብሔር በምድረ በዳ ውስጥ እንዴት በትዳርም በገንዘብም በሁሉም ነገር እና ከዛ ወደ አገልግሎት እንዴት እንደመጣውኝ ብዙ ስለ ይቅርታ፣ ስለ እናቴ ባለፈው ትዳር በነበረኝ ፈትቼ እንደገና አግብቻለሁ። ያንን የነበረው እንዴት እንደሆነ በአጠቃላይ እግዚአብሔር ትልቅ መሲን እንደገና አፍርሶ የነበረውን ሸክላ አድቅቆ ዱቄት አድርጎ አብኩቶ እንደገና አብኩቶ እንደገና shape አድርጎ የሰራበት ምድር ናት። በዛች 6000 ባለበት ሰው መካከል ወገን ዘመድ በሌለበት ቋንቋቸውን ጎሳቸውን ምናቸውን በማላውቀው መካከል አስቀምጦ ነው እንደገና ሰብሮ አድቅቆ ጨምቆ የቀየረኝ። እና በህይወቴ ሁሉ ከሆነው በህፃንነቴ ዘመን ከሆነው ካሳለፍኩት ስቃይ መከራና ስብራት ያሳለፍኩት በዚች ምድር ላይ ነው። ያ ሁላ የሰማችሁት ህይወት ምንም it doesn't compare to what እዚህ ጋር መጥቼ የከፈልኩት ዋጋና ከዛ የሚብስ ትላልቅ ነገሮች ነበረ ያጋጥሙኝና ዛሬ ግን ይኸው እዚህ አለሁ። ስለዚህ የሚቀጥለውን ሳምንት እንጨርሳለን። በዛ ላይ ክብር ለእግዚአብሔር ይሁን።
የሚገርም ነው።
እግዚአብሔር መልካም ነው።
በጣም ይገርማል። እግዚአብሔር መልካም ነው። መሲህ ጌታ መልካም ነው በእውነት። ቅዱሳን እንግዲህ ከዚህ ውስጥ የእግዚአብሔርን ለእናንተ የሚለውን ነገር እንደወሰዳችሁ አስባለሁ። ምንም መጨመር የምፈልገው ነገር የለም። እንዳለችው ታሪኳ የሚያልቅ ሆኖ አይደለም። ነገር ግን እንግዲህ ጌታ ጊዜ አስፍቶ ከሰጠን እንቀጥላለን። ካልሆነ ግን የመጨረሻውን ክፍል next week ይዘን እንቀርባለን። ሁላችሁም ዘመናችሁ ይባረክ። ጥቂት ያው በነበረው የችግር ሰዓታችንን በጊዜ መጠቀም አልቻልንም። ቢሆንም ግን የቀረው ነገር ምንም የቀረብን ነገር የለም። ለቀኑ የሆነ ሁሉ መጥቷል። እግዚአብሔር ይባርካችሁ። አንዳንዶቻችሁ የምትሉት ነገር አለ፣ እኔ እናገራለሁ። አሁንም ይሄ የእግዚአብሔር ስራ እንጂ ተረት ተረት አይደለም። እኔ የፌስቡክ ጓደኞቼ ወዳችኋለሁ፣ አከብራችኋለሁ። በእግዚአብሔር ነገር ላይ ግን ከጌታ ለእኛ ክብርን ሞገስን አለ ለእግዚአብሔር ክብርን የሚያመጣ ነገር ወይ ለእኛ ሽልማትን የሚያመጣ ካልሆነ እኔ ስድብ አላስተናግድም እና ለአሁኑ አስተያየቶቻችሁን delete አድርጌያለሁ። ስድብ ከቀጠለ እናንተን አስወግዳለሁ። በእውነት በዚህ ወንጌልም አይወቀስም። እኔ ስድብ ማስተናገድ አልችልም። ይቅርታ። የእግዚአብሔርን ነገር ነው አብረን ልንሰማ እዚህ ጋ ያለ ነው። ስለዚህ ሁላችሁም ተባረኩ። ስለ ትዕግስታችሁ፣ ስለ አክብሮታችሁ በጣም ነው የማመሰግነው። ሁላችሁንም እወዳለሁ። ተባረኩ። መልካም ሳምንት። ማክሰኞ በእርሶ የሚተንፍሱ ፕሮግራም እንገናኛለን። መልካም ጊዜ። ተባረኪ መሲ።
Bye bye። ወዳችኋለሁ። መልካም ቀን። Thank you።
አሜን።